ተባረኩ። እየተከታተልኳችሁ ነበርና እግዚአብሔር ይባርካችሁ። ደስ ስላለኝ ነው ቅድም ልግባ ብዬ ያልኩትና ሌላ ምንም የለኝም። እግዚአብሔር ይባርካችሁ። እግዚአብሔር ባለን በቀረው ዘመናችን የእሱን ሀሳብ አገልግለን እንድናልፍ ይርዳን። ሌላ ምንም ምለው የለም። እግዚአብሔር ይባርካችሁ።
አሜን።
እወዳችኋለሁ።
እሺ ብሩክ ደመቀ፣ reflect ነው የምናደርገው። Reflect ለማታውቁ ሰዎች ልክ አስተምረን ከጨረስን በኋላ ያንኑ የተማርነውን ነገር፣ ልባችን የነካውን ነገር reflect እናደርጋለን ማለት ነው። ውስጣችን የተቀመጠውን እግዚአብሔር ያስተማረ ሰው reflect ማድረግ የምትፈልጉ ሰዎች ገብታችሁ reflect ማድረግ የተማራችሁትን እግዚአብሔር ይህ ሁሉ ካወራናቸው እግዚአብሔር ያሳመናችሁ ልባችሁን ያሳመነውን ነገር ማለት ነው። ተባረኩ። ሌላ ነገር ማውራት አይቻልም። ምክንያቱም ብዙ ስላወራሁኝ ያንኑ ነገር ነው ማሰላሰል፣ meditate ማድረግ ያለብን፣ reflect ማድረግ ያለብን። ተባረኩ። ደመቀ፣ ደመቀ፣ ክብር ሁሉ ለኢየሱስ ይሁን። አሜን።
ኦንላይን ላይ።
እሺ የገባችሁ ሰዎች ኢየሱስ ሰላሜ ነው።
ሰላም ለእናንተ ይሁን። ፓስተር አሊ፣ ኮኪ፣ ሁላችሁም እንደምን አላችሁ? ዛሬ አመለጠኝ። ያው እንግዲህ ሰው ቤት ነው የምሰራውና በዩቲዩብ ግን አገኘዋለሁ እና እግዚአብሔር ይባረክ ስለ ሁሉ። ድምጼ ይሰማል አይደል?
አዎ፣ ካልነበርሽ በቃ አይደል? አዎ፣ ካልነበርሽ ተይ በቃ። እሺ።
No ማለት የዛሬውን ነው እንጂ ሰሞኑን ስከታተል ነበረ እና በህይወቴ ላይ የሆነውን ነገር ከይቅርታ ዕለት ጀምሮ ማለት በልባችን ውስጥ ታስታውስ ከነበረ የሆነ ቀን ላይ በልባችን ቂም ሲኖርብን ይቅርታ ማድረግ አቅቶናል እያልም ብዙ ሰዎች ገብተን ስናወራ ነበረ እና እንዴት አድርገን ይቅርታ ማድረግ እንዳለብን ማለት ይቅርታ ማለት ራሱ ምን ማለት እንደሆነ ተምሬያለሁ።
ከሰማሽ በኋላ ይሻላል።
ምክንያቱም ይቅርታ ስናደርግ ይቅርታ የምናደርገው ለነዛ ሰዎች ጥቅም ሳይሆን ለኛ ስንል ነው። ምክንያቱም ጨለማ ቤታችን ውስጥ እንዳይገባ፣ ልባችንን እንዳይዘው፣ የኛ የሆነ ነገር እንዳይታሰር።
ድምፅ አለ እናት፣ በጣም ድምፅ አለ።
እኔ ጋር
Sorry። እሺ ወይኗ።
አቤት ፓስተርዬ።
ወይኗ እሺ።
አቤት አቤት ፓስተርዬ።
እሺ፣ reflect አድርገን
አልከፍት አለኝ ማይክሮፎን።
እሱ okay፣ በድምፅ አድርጊው፣ ችግር የለም።
እሺ ፓስተርዬ ተባረኩልኝ፣ ዘመናችሁ ይባረኩ። ኪዬ በጣም ነው የምወድሽ። ፓስተርን ስላስተዋወቅሽኝ ጌታ ዘመንሽን ይባርከው። እኔ በጣም በብዙ ነገር ተጠቅሜያለሁ፣ በብዙ በብዙ ነገር። ዛሬ በተለይ ደግሞ ያስተማርከው ትምህርት እድሜያችን ሄደ ምናምን እያልክ ያስተማርከው ዛሬ እኔ ሳንጎራጉር የነበረው ነገር ነው። እድሜ ሄደ ምንም ሳላርግ ምንም ሳልጠቀም፣ ጌታ ሆይ እኔ አንተን ማምለኬ ለዚህ ነው እንዴ? አሁን በቃ ደከመኝ፣ የሰው ሀገር አሰለቸኝ፣ ምንም ነገር እኮ የለኝም፣ ምንም ነገር እኮ አልያዝኩም፣ በቃ ዘመኔ እንዲሁ በከንቱ አለቀ እያልኩ እያጉረመረምኩ ነበር እና ዛሬ አንተ ይህን ነገር ስታስተምር በእውነት ልቤን ነው ስርስር አድርጎ የገባው፣ ልቤን የተነካው። በጣም ዘመንህን ይባርከው ፓስተር። ዛሬ ሙሉ ቀን ቴሌግራም ላይ ኮክ እያስገብታኝ ተጸልዮልኛል። ትንሽ አሞኝ ነበረ። ጌታ ምሕረትን አድርጎልኛል። በጣም ነው የምወዳችሁ እጅግ በጣም። አንድም ቀን አልፎኝ አያውቅም ፕሮግራሞቹ።
ተባረኩ፣ ዘመናችሁ ይባረክ። በእናንተ ህይወቴ እጅግ በጣም ተቀይሯል። ኮኪዬ እንደው ጌታ የረገጥሽው ሁሉ ይለምልም። ፓስተርን ባንቺ ነው ያገኘሁት። ዘመንሽ ይባረክ። ብዢ ብዥልን ኮኪዬ። ጌታ ኢየሱስ ፓስተርዬ፣ እውነት እኔ ሌሊቱን ሙሉ ነው ስሰማህ የማድረው። ደክሞኝ እንኳን አይ ዛሬ ፓስተር አልገባም እላለሁ፣ እበሳጫለሁ ከሌለ። ደክሞኝ ተኝቼ ማዳም ቤት ነው የምሰራው፣ ቱርክ ነው የምኖረው። እና ግን አንተን በምታስተምረው ትምህርት ብዙ ተለውጫለሁ፣ ብዙ ታድሻለሁ። ጌታ ዘመንህን ይባርከው። ተባረኩልኝ። በጣም ነው የምወዳችሁ።
አሜን። ብሩክ ሁኚ።
አሜን።
ኤልሮይ እሺ። አዎ።
ጥሩዬ ነኝ ከዱባይ። ዛሬ ትምህርቱን ይሰማል አይደል ድምፄ?
አዎ።
ዛሬ ትምህርቱን በእንባ እያለቀስኩ ነው የተማርኩት። እግዚአብሔር ረድቶኝም አልወጣሁም እና በጣም ደስ ብሎኛል። እና እኔ ወደ ጌታ እንደመጣሁኝ ፓስተርዬ እንዳላጉረመርም የሙሴን ዘጸአትን በደንብ አነበብኩኝና ከዛ መከራዎቹ እየበዙ ሲመጡብኝ፣ ህመሙ እየበዛ ሲመጣ፣ ደም መፍሰሱ እየበዛ ሲመጣ፣ ጡቴ የማበጡ ሲመጣ ከቤተ ክርስቲያን ውስጥ ምን ተነሳብኝ? ቅድም እንዳስተማርከው መዝሙር 73 በመገረፉ ቁስል ተፈውሳችኋል ተብሎ ተጽፏል። አንቺ ደግሞ ምንድነው አትፈወሽም እያሉ ይሉኛል። እኔ ልብሴን እኮ እንደዚህ አድርጌ ነው church መሄደው እሁድ። ጡቴ ሊፈነዳ አብጧል። ችግር የለውም አንድ ቀን እፈወሳለሁ እላቸዋለሁ። እግዚአብሔር ሆይ እሳት ኃጢአተኞች ሲሳካላቸው አይቼ እግሬ ሊሰናከል ትንሽ ቀረ እንዳለ ልሰናከልብህ ነው። No፣ እናንተ ጡቶች አትፈነዱም፣ ካንሰርም አትሆኑም። እናንተ ማህፀንሽ ቆረጥና ይውጣ ተባልኩ። ይሄ ሁሉ ምልክ ፓስተርዬ ጌታ ኢየሱስ ጋር ከመጣሁ በኋላ ነው ያለኝን ነገር ሁሉ እስከ ማጣት ደረጃና ጥብቅ አልኩኝ፣ የበለጠውን ያዝኩኝ። 14 ዓመት አጋንንትን አምልክ ያለው ብዬ ነግሬሃለሁ፣ ገንዘቤ ሳይቀር ንብረቴ ሳይቀር። እና እንዴ ኢየሱስ ጋር ብዬ ስመጣ ማጣት ልጆች የራሱ ጥሩዬ የገባሽበት ነገር እኮ ልክ አይደለም ሲሉኝ እሱን ለእኔ ተውልኝ እላቸዋለሁ። አባ ብዬ በርከክልና ምንም ነገር እኮ አጣው፣ ነገ እኮ የምታከምበት የለኝም ብዬ ስንበረከክ መንፈስ ቅዱስ ይመጣና ጆሮዬን እንደ መቆንጠጥ፣ ይሄ ህፃን ልጅ ልጆቻችንን እንቆነጥጣቸዋለን አይደል? እንደዚህ አይነት ጥፋት አታጥፉ ብለን እንደዛ መንፈስ ቅዱስ ይመልሰኛል። ያለፍኩባቸውን ሞቶች ያለፍኩባቸውን አደጋዎች ሳስበው እሺ አባ ከህልውና ውስጥ ብቻ አታውጣኝ እለዋለሁ። ዛሬ በማለዳ ተነስቼ ስወጣ ምንም ግራ ቀኜን አላውቅም። አንተ ብቻ ከህልውና ውስጥ አታውጣኝ፣ ምንም የለኝም። Wow ፓስተር፣ ዛሬ 73ን እኮ በጣም ደጋግሜ አንብቤዋለሁ። በጣም የምወደው ቃል ነው። እግዚአብሔር ጠብቀኝ እላለሁ። ለካ ወደ ታች ሚስጥሩ ያለው እታች ላይ ነው። እታች ላይ ያለው ዝም ብዬ ነው ነበረ ለካ ሳነበው የነበረውና ምንም ይቅርብኝ አባ ከህልውና ካታውጣኝ ከቤት ካልውጣ ዓይኔን ገለጥክልኝ፣ የበለጠ ከኢየሱስ ጋር አጣበቅከኝ። የእስራኤል አምላክ ይባርክ።
ተባረክ።
ተባረክልኝ። ሃሌሉያ።
አሜን። ተባረክ። አሜን።
ጸጋው ይብዛልክ። ለካ እያጉረመረሙም እየደከሙም በማጣትም በማግኘት ውስጥም ሆኖ እግዚአብሔር እንደነዛ እንደ እስራኤል ሕዝቦች እንዳልሆንብህ አባ እንዳላጉረመርም እለው ነበረ። የሚመጣብኝ challenge ኦች እስከ ዛሬም ድረስ በ challenge ውስጥ ነኝ ያለሁትና ልክ አይደለሽም የገባሽበት መንገድ ብለው እንኳን ሲሉኝ እሱን ለእኔ ተውልኝ ነበረ የምላቸውና በጣም ጠንካራ ሴት ነኝ ፓስተርዬ።
ሰራለሁኝ፣ ግን እንደዚህ እለዋለሁ እግዚአብሔርን፣ ለምን ይሄን ነገር አልኖረኝም፣ ይሄ ነገር አልኖረኝም። ለካ ያልኖረኝ እነዛ የሚያምሩ ቤቶች፣ እነዛ የሚያምሩ እቃዎች እንዳይኖረኝ ያደረገልኝ ለካ ወላጅ አባት ስላለኝ ነውና እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ተባረክልኝ። ለጥቅሜ ነው ለካ ያን ሁሉ ያማረ ዕቃ ያልሰጠኝ።
አሜን። አሜን። ተባረክ።
ተባረኩልኝ። ጸጋ ይብዛልክ።
አሜን። ብሩክ ሁኚ።
አሜን።
ሳሁን።
ሻችሁ እግዚአብሔር ይመስገን። እኔ ዛሬ እየሰማው ነበረና በጣም ተምሬበታለሁ። በጣም ደስ ብሎኛልና ብዙም ባልናገርም ግን አንዳንድ ነገሮች አንተ ስታብራራ በዛ ውስጥ ራሴን እያየው ነበረ። ጌታ ሆይ
ድምፅ አለ፣ ድምፅ አለ።
Sorry.
ሰዎች ድምፅ አለ በስተጀርባ በጣም።
ይቅርታ ስልክ እያወሩ ነው። በቃ ሌላ ሰው ያወራ።
እሺ። ሊዲያ።
ሻሎም ፓስተር፣ እንዴት ነህ? ሰላም ነህ ወይ? የረጅም ጊዜ
እግዚአብሔር
ጌታ ይባርክ።
አሜን።
በጣም ተጠቅሜያለሁ ዛሬ። እኔ በጣም ውስጤ የገባው መና ሲሰጣቸው ለነገ አታሳድሩ ሲባሉ እያሳደሩ የተላው ማለት ነው። አሁን እኔ አንዳንዴ ገንዘብ አስቀምጥና ይሄ እኮ ቆይ እስቲ ይቀመጥ ብዬ የሚይዘው ይኖራል እጄ ላይ ማለት ነው፣ ምደብቀው። አሁን እሱ ስትናገር እንዴ በጣም ነው የተሰማኝ። ለምን ለነገ የሚባል ነገር ምን አመጣው አልኩና አሁን ይሄ ነገር በጣም አይምሮ ውስጥ ገባና አስተማርከኝ። ጌታ ዘመንን ይባርክ። እና አንድ ምስክርነት ደግሞ አለኝ። ይቻላል ወይስ ጊዜ አለ ልመስክር?
አይ።
አዎ።
እንትኑን እንበል ቃሉ ላይ።
Okay፣ የምስክርነት ጊዜ መሰክራለሁ። ፓስተር ስምህ ራሱ ተጽዕኖ ያመጣል። ተባረኩ። ካየት ብርክ በይ።
አሜን። ትንሽ እንትን እንዳንለቅ save አታድርጉ ገንዘብ አላልኩም። ያልኩት ምንድነው፣ save ስታደርጉ ግን በእግዚአብሔር ታመኑ እያልኩ ነው። እና balance አድርጉ፣ ገንዘብ በጣም save አድርጉ። Save ስታደርጉ ግን save እንዲያደርጋችሁ ሳይሆን save ልታደርጉት ነው። እሱ ነው ልዩነቱ። ተባረኩ። ተስፋነሽ።
ቅዱሳን አድዬ ላይም ታችም ያላችሁ የእግዚአብሔር ጸጋና ሰላም ይብዛላችሁ። በጣም በቃ ገርሞኝ ነው በቃ ሰማ እያለቀስኩ እናቴ አጠገቤ ያለች በቃ እየበላው ነበረ። በቃ እያለቀስኩ ነው ምግቡን የጨረስኩት፣ እያለቀስኩ በቃ በእንባ። እና wow አልኩ። በቃ በጣም የሚደንቅ የሚደንቅ። እኔ ብዙ ጊዜም አልገባም፣ እንዲሁ ልፍ ብዬ I check ምናምን ነው የሚሄደው። እና አንድ ጊዜ ስለ ይቅርታ የሰበከውን አጋጣሚ ያገኘሁት እና እኔ ፌስቡክ ላይ ማነው ፒክስ ማነው ቲክቶክ ላይ ለጠፍኩት። በጣም ብዙ ሰው አየው። ግርም ብሎኝ በቃ ይቅርታ ለካ it's very big እንትን ነው። እና this is the second time መጥቼ ቁጭ ብዬ ተማርኩት። እንዴ ይሄ ሁሉ በቃ ለእኔ ነው፣ እይታዬ ነው የተቀየረው ዛሬ ነው። እይታዬን completely መንፈስ ቅዱስ ወይ ተባረክ እያልኩ ነው ስሰማ የነበረው። እና ይሄ እርግጠኛ ነኝ የሁላችንም vision ይቀይረዋል ብዬ ነው የማስበው። ምክንያቱም of course at the same time we can ask God bless እንዲያደርገን በገንዘብ ምናምን ብንጠይቅም at the same time ደግሞ ባይኖረንም ደግሞ ትልቁ እግዚአብሔር አለ። እኛ ይሄ አይደለም በቃ እንትናችን እይታችን ይሄ አይደለም፣ ከሱ መወለዳችን ነው፣ ህይወታችንን ነው። That's big deal ለኛ በቃ ልናየው የሚገባው ትልቁ part በቃ እይታችን በቃ ዛሬ እርግጠኛ ነኝ የብዙዎች ተቀይሯል። በጣም ነው share እና copy link ሳደርግ የነበረው ሁሉ ሰው እንዲሰማው ማለት ነው። This is amazing moment። ተባረክ። ዛሬ አጋጣሚ ረፍት ሆኜ ነው ስገባ ገባው መውጣት ሁሉ አቃተኝ።
አሜን።
አዎ፣ ይባረክ።
እሰይ። ተባረክ።
ለዚህ ቀን ጌታን አመሰግናለሁ። አንተም ይሄ ጸጋ ይወሰድብህ፣ በርታ። እንጸልያለን። የጀመርከው ነገር አይቆምም። ዝም ብሎ መቀጠል ነው። ሰው የፈለገውን ቢል፣ ቲክቶክ ሊያዘጋ ቢል፣ ምን ቢል፣ whatever it's በቃ ወንጌል ይቀጥላል። ይሄን ለአንተ አልነግርህም። ትልቁን ነገር አንተ ታውቀዋለህ። ወደፊት ብቻ ነው። ምንም ነገር አያስቆምህም። ጌታ ካንተ ጋር ይሁን። ባለህበት ቦታ ሁሉ የእግዚአብሔርን ሕዝብ የሚማርክ ጸጋ ይስጥ፣ ይጨምርልህ። ተባረኩላችሁ።
አሜን አሜን። ይብዛልሽ ይብዛልሽ። ጌታ ይመስገን። ያሙ ኩካይ ታስተናግጃቸው እየጠራሽ።
እሺ፣ body of ያሙ አለሽ?
ይሰማል?
አዎ ይሰማል።
ውይ ስላየሁሽ ብቻ ሳይሆን ስላወራሁሽም ደስ ብሎኛል። ማለት ጌታ ይባርክሽ ብቻ። አሁን እምባ ነው የሚያንቀኝ፣ ግን ያው ክብር ለጌታ ይሁን። በጣም ነው የምወዳቸው። ማለት በጣም ደስ ስላለኝ ነው ማለቅሰው እና ደስታ ለካ ያስለቅሳል። አንዳንዴ አልዬ ራሱ ሲያለቅስ ይገርመኛል። እና አራስ ነኝ። የአራስ ቤቴን ደግሞ በጣም አሞቃችሁልኛል። ጌታ ይባርካችሁ፣ ተባረኩልኝ። በጣም በጣም ተባረኩልኝ። ኮኪዬ እንዲያውም ልጄ ሴት ናት። ኮኪዬ ብላት ራሱ አልጠላም። በቃ በጣም ስለወዳት እና አራስ ከሆንኩኝ በኋላ ነው ከእናንተ ጋር የተገናኘሁት። ክብር ለጌታ ይሁን። አራስ ቤት depression አልነበረም፣ የሚያስጠላ ነገር አልነበረም። ጌታ በድል አሻግሮኛል። ይህም ደግሞ የክርስቶስ አካል ከሆናችሁ ከብልቶች ከእናንተ ጋር ስለተገናኘው እጅግ በጣም ደግሞ የደነቀኝ ነገር ቢኖር ይህ ሁሉ ወንድምና እህት ነበረኝ። ክብር ለጌታ ይሁን። ሃሌሉያ።
Come on, come on, come on, ያምዬ።
የሚገርም ነው። ይህ ሁሉ እህት ወንድም አለኝ።
That's what I'm talking about. Come on.
ይህ ሁሉ እህት ወንድም አለኝ። በቃ ምንም destiny እኔ በነገራችን ላይ የተለያየ ዓለም ላይ እኮ ነን ያለ ነው። እኔ ከወላይታ ነኝ። Imagine ከየት ከየት ነው የተሰባሰብነው? በቃ በጣም የገረመኝ ይሄ ነው። ከየት ከየት ነው የተሰበሰብነው? ያ ደግሞ በልጁ በኢየሱስ ክርስቶስ በተጠራ ነው የመንግስቱ ወራሾች ሆነን። ክብር ለጌታ ይሁን። እና በጣም የገረመኝ ነገር ቢኖር ይሄ ነው። በጣም የደነቀኝ ከምንም የሚበልጥ ደግሞ እሱ ነው። ከብርም ከወርቅም ከማጣትም ከማግኘትም ከጤናም ከበሽታም ከየትኛውም ነገር የሚበልጠው በእግዚአብሔር ዘንድ ስፍራ ያለን በልጁ በኢየሱስ ክርስቶስ ለዘላለም የታጨን ሙሽሮች መሆናችን ከምንም ይበልጣል። ክብር ለጌታ ይሁን። ጌታ መልካም ነው። ለዛ ነው ኮኪ በጣም በቃ በጣም ነው አንቺ የምወድሽ። አሊ አንተን ደግሞ ትላንትና በቃ ትንሽ የሆነ የሆነ ነገር ሲሆን ትንሽ የሆነ የሆነ ነገር ተናዶ እኮ ነው ተቆጥቶ ነው። Imagine ድሮ እኛ እንዲህ ተፋቅረን እንዴት አይናደድ እሱ እና የሆነ ነገር እና ቲክቶክ የሆነ ነገር ሲያደርግ ተሰምቶ ነበረ። ኮኪዬ ደግሞ ጌታ ይባርክሽ፣ ዘመንሽ ይባረክ። በአንቺ የተወሰነ ተገለገልን። አንዳንዴ ታስተውሉ እንደሆነ በኢትዮጵያ ሰዓት አቆጣጠር እስከ ሌሊት 7 ሰዓት ድረስ ትቆያላችሁ እኮ። እኔ እንቅልፍ አይዘኝም። ልጄን አጠባታለሁ፣ አዳምጣችኋለሁ። ባትሪ ሊዘጋብኝ ሲል እንኳን ከልጄ ተለይቼ ቻርጅ እያደረግኩ ነው የምጠቀመው። ያን ያህል ነው የምወዳችሁ። ክብር ለጌታ ይሁን። ይህ ደግሞ የክርስቶስ ኢየሱስ ፍቅር ነው። በመስቀል ጣር ስለተወለድን ነው። ክብር ለሱ ይሁን። ለዛ በጣም ነው የምወዳችሁ። ጌታ ይባርካችሁ። እና የዛሬው እንደውም reflect ለማድረግ የምስክርነት ቀን አይደለም ግን ስላልቻልኩ ነው ያወራሁት። ይቅርታ እንደምታደርጉልኝም ያው ተስፋ አደርጋለሁ። ከዛሬ ደግሞ በጣም ያስደነቀኝ ነገር ቢኖር እስኪ ያልተደረገላችሁ ነገር አንድ ደቂቃ አይናችሁን ጨፍናችሁ አስቡ አልዬ ሲል በቃ አይኔን ጨፈንኩኝ። አይኔን ጨፍኜ የሌለኝ ግን ምን አለ አልኩኝ። ለካ በክርስቶስ ውስጥ ነበርኩኝ። እሱ ውስጥ ስለነበርኩኝ፣ በህልውና ውስጥ ስለነበርኩኝ ዓለም ውስጥ የለኝም የምለውን ነገር እንዴት ላመጣ እችላለሁ? እኔ ማለት ከእሱ ጋር እኮ ሲነጻጸር ሊነጻጸርም ቀድሞ ነገሩን አይችልም። ማለት ይሄ የለኝም፣ ይሄ እንዲህ ያልሆነ ምናምን የምንለው እኮ ፋሽን ተከታይ መውረፍ የምንሆነው እኮ እኛ የዘላለሙን የምናስብ ከሆነ፣ ጎላችን ዘላለም ከሆነ፣ ጎላችን ያ ከሆነ የሌለን ነገር ምንም ነገር የለም። ሁሉ ነገር አለን። ክብር ለጌታ ይሁን። በቃ ሁሉ ነገር አለን። ምንም የጎደለን ነገር የለም። እና ወዲያው በቃ ግራ ገባኝ። ምንድን ነበር ግን የሌለኝ ምናምን ነገር ብዬ ማሰብ ጀመርኩኝ። ቆይ ግን ምን ነበር የሌለኝ? የሌላችሁ ነገር ነበር አይደል? ጻፉ ማለት አውሩ እስኪ አስቡ ያሉ ግን አልኩኝና ምንም የለም። ክብር ለጌታ ይሁን። ሃሌሉያ። በቃ የዕለት እንጀራችን እንደውም እራት እየበላንም እየሰማናችሁ ነበርና enjoy አድርጉ። አሁን እኮ ፓስተርዬ enjoy አድርጉ እስኪ ምግቡን ራሱ እንትን አትበሉት፣ በቃ የሆነ አታጨናንቁት፣ በቃ enjoy አድርጉት ሲለን enjoy ያደረግን በጣም enjoy ያደረግን ነበረ። Enjoy ያደረግን ነው እየበላን ያለ ነው እያለን እየበላን ነበረና እራቱ እንኳን የተባረከ ነው። ሁሉ ነገር የተባረከ ነው። ክብር ለጌታ ይሁን። በጸሎት team ኡም ደግሞ ተጸልዩልኝ። ባለፈው ተፈውሻለሁኝ፣ እጅግ ኃይልን አግኝቻለሁኝ። ጌታ ኢየሱስ ይባርካችሁ። አበዛው ይመስለኝ። እወዳችኋለሁ። በጣም ነው የምወዳችሁ። በጣም በጣም በጣም። ፓስተር የት ሄደ? ኧረ ቶሎ ይምጣ።
አለ፣ ይመጣል።
እሺ ቻው፣ እወድሻለሁ። ተባረኪልኝ ሁላችሁንም።
እንወድሻለሁ፣ እንወድሻለን።
እሺ ቻው።
ጌታ ኢየሱስ ይባረክ።
አሜን አሜን።
Christ።
ኮኪ ሰላም ነው?
ሰላም።
ስሜን ቀይሬው ነው። ሚኪ ሲያትል ነኝ። ሲያትል for
እሺ፣ የተጻፈውን ያው የምናነበው እንግዲህ።
አይ ገባኝ። ስለቀየርኩት ነው እንደዛ የምለው። በደንብ ሰማችሁ አይደለ?
አዎ።
እሺ፣ ሰላም ነው። እንዴት ዋላችሁ? ትላንትና ትንሽ ከፓስተር ጋር ያወራን ነበርና I'm body of Christ እያልኩትኝ ነበር እና like ዛሬ ስንነስ ማለት ዛሬ ፓስተር ከመግባቱም በፊት የሆነ እያልኩ ነበር። በቃ አላ ከቤተክርስቲያን አልፎ የጌታ ከልጅነት አልፎ አንድ በቃ አፉ እንዲሆን ነው የምፈልገው፣ እንደ ልቡን ዳዊትን እንደምናስታውሰው በ Bible እንደ ልቤ እንዳለው ማለት ነው። እንደዛ እንዲሆን ነው የምፈልገው እያልኩ ነበር ጠዋት ስነሳና ከዛ ነበረ ትምህርቱን point አድርጌ የመጣሁት ማለት ነው። እና ጠዋት ፓስተር ወደ ትምህርቱ ሲመለስ የጌታ ስራ or like የጌታ መኖር ሲጀምር ራሳችን ስንወድ ነው ሲል ነበረ ማለት ነው። ከዛ okay ራሴን መውደድ የምጀምረው like ያ የጌታ የሰጠኝ ማንነት
Yeah, I love you.
I love you too, pastor. እና ሲል እንደዛ ራሴ ነው point አድርጌ መጀመሪያ ያለብኝ። በቃ ጌታ በራሱ ምስል በራሱ እጅ የተሰራው ሰው ነኝ። ስለዚህ ያ የጌታ ስራ ወይ ደግሞ የጌታ መኖር ሲጀምር ራሴን ስወድ ነው። ከ first point ያስኩትኝ እሱ ነበረ። ከዛ okay ራሴን ለመቀየር ወይ ደግሞ ራሴን ለመለወጥ የጌታ ምስልን በህይወቴን አይቼ ስኖር ነው ወይ ደግሞ የጌታ እጅ በህይወቴና በመንገዴን ሳየው ነው ራሴን መውደድ የሚጀምረው። Or ሌሎቹ ወድጄ አሁን like let's say ኮኪ ስላለሽ አጠገቤ ኮኪ ልበል። ኮኪ አንቺን ልወድሽ መጀመሪያ ጌታን ባየኝ አይን ማየት አለብን ራሴን። Or አንቺን like አንቺን ጌታ እንዳየሽን ምስል ለማየት ጌታ ባየኝ ቁጥር ወይ ደግሞ ጌታ በወደደኝ ቁጥር ነው መጀመሪያ point ኤን ማየት ያለብኝ። እና like ሴት ስለሆንሽን በሴትነትሽ እንድጠቀም ሳይሆን ጌታ ያየሽን ከአንቺ መወርሰው ትምህርት ወይ ደግሞ ከአንቺ መወርሰው ያ ጌታ ያየልሽ ነገሮች ከአንቺ የምማረው ነገር ስላለኝ ይሄ ተቀብዬ ማለፍ አለብኝ ብዬ ስላስብኩ ነው። እና እንደዛ ሲል እሱን እያሰብኩ ነበር። ሌላ point ደግሞ ያነሳው like በጣም ውስጤንም የነካው የነበረው ቤተክርስቲያን ወይ ደግሞ ኤክላጂያ ባለው ርዕስ ባለፈው ተለውጠው የወጡ ማለት ነው ሲል ነበር። አሁን እኮ like ራሳችን ስናየው በውጫችን እኮ ስናይ እኮ normal እንሆናለን። ያው አንድ ዝም ብለው ሰው ሊሆን ይችላሉ።
ጌታ ባየልኝ ደግሞ በጌታ ባየኝ አይን ማየት ሲሆን ደግሞ ያ ኤግላጫ ወይ ደግሞ ያ ቤተክርስቲያን የሚለው መሰረቱን ወደ ውስጤን ሳይወጣ፣ I mean ወደ ውስጤን እንዲታይ ወይ ደግሞ እንዳየው ያደርገኛል። በሱም point ማለት ነው። እና እውነት ነፃ ያወጣል። ዘኍልቍ 11 point እያደረገ እውነት ነፃ ያወጣል ሲል ደግሞ ነበር። እና እውነት ደግሞ ብዬ የማስበው ጌታን ነው። ስለዚህ ጌታን ነፃ ያወጣናል እያልኩም እያወጅኩንም ነበረ ማለት ነው። እና ከዛ ደግሞ ወረድ ብሎ ሁሉም የወጡ ወይ ደግሞ ሁሉም ያንኳኩ በጌታ የዳኑ ብቻ አይደለም ሲል ነበረ። Especially እነዛ ሰዎች ያለ point የሚያደርጋቸው የነበረውን ሁሉም ስለወጡ ስለዳኑ አይደለም፣ or ሁሉም በር ስላገኙ ስለተለወጡ አይደለም። እና ከነዙ አንድ ተለውጠ መውጣት ማለት በእንግሊዝኛው ደግሞ unique ብለን የምናየው ማለት ነው። በዘመናችን unique ሆነ መውጣት ማለት በጣም እንትን ያደርጋል። ሁሉም መድረክ ስላገኙ or like stage ስላገኙ፣ በጌታ ስለወጡ፣ ያ point ስለያዙት አይደለም እንትን የሚሆነው። ጌታ በጌታ ተመርጠ እንደ ልቡ ወይ ደግሞ እንደ ጌታ እንደሚፈልገው ሆነ ስትወጣ ነው ብዬ አስባለሁ። ቤተክርስቲያን የዘመናችን ነው ብዬ የማስበው ነው። አሁንም የተማርኩት ማለት ነው። እና የአዲስ ኪዳን ደም ደግሞ ብሎ ነበር። የአዲስ ኪዳን ደም የታረደ በግ ነው ማለት እነዛ ድሮ የሚታረዱ የነበሩ በግ or ደግሞ እዛኛው የነበሩ አለ family ነው የሚባሉት ሲል ነበር። አሁን ያለው የታረደ በግ ግን create የራሱ family create አድርጎ ነው የታረደው። ስለዚህ ከነዛ family create ነን እዚህ ጋር ያለ ነው ወይ ደግሞ የዛ family የአሁኑ ላይ የተሰራውን የአዲስ ኪዳን family creation ነን እኛ። እና ይሄን ተማርኩኝ። ጌታ ባርካችሁ እንዳልይዝ ለሌላም ቦታ እንዲለቅ።
አሜን። ሚኪዬ ተባረክ፣ ዘመንህ ይባረክ።
አሜን ኮኪ።
You are blessed. ሚሚ።
አቤት፣ ሰላም ለእናንተ ይሁን።
ሰላምሽ ይብዛ።
ተባረኩልኝ። በጣም ነው የማመሰግነው። እግዚአብሔር አብዝቶ ይባርካችሁ። በጣም እጅግ በጣም ነው ደስ ያለኝ። ከዚህ በፊትም አንድ ጊዜ ተከታትዬ ነበር። ብዙዎች እየጠቀሱ ነበር። አሁን እዚህ ጋር ስለ ይቅርታ ባለው ነገር በጣም ብዙ ትምህርቱን ወስጃለሁ። ከስራ አንጻር ትንሽ ብዙ ጊዜ አልከታተልም፣ እንዲሁ ዝም ብዬ አለፍ አድርጌ ነው የምሄደው እና አሁን ራሱ ከስራ ገብቼ በቃ በጣም ደክሞኝ ነበር፣ ግን በቃ እየሰማሁት እየሰማሁት ሲሄድ በቃ የሆነ ብርታትን እያገኘው እና በጣም ደስ ብሎኛል እና በጣም በብዙ ተሰርቻለሁ በዚህ ትምህርት። ሁለተኛ ነገር ደግሞ አንድ ደቂቃ እስኪ የሌላችሁን ነገር አስቡ ብሎ ሲል ራሴን እየጠየቅኩት ነበረ እና አይናችሁን ጨፍናችሁ ሲል ልጆች የነበሩ አጠገቤና ሲመጡ እግዚአብሔር ሆይ ለኔ እኮ የሁሉ ነገር ሰተኝ የለ እንዴ፣ ምንድን የሌለኝ ነገር ብዬ እና በብዙ አማርር ነበር። የሆነ በቃ ብቻዬን ሁላ እስከማወራ ድረስ የሆነ አማርራለሁ የሆነ አንዳንድ ጊዜ። እና አሁን ዛሬ በዛሬው ትምህርት በጣም ብዙ ነገር ነው የወሰድኩት እና የዕለት እንጀራችንን ስጠን ብላችሁ ጸልዩ የሚለው ነገር ትልቅ ቁልፍ እንደሆነ ዛሬ በጣም በብዙ ተረድቻለሁ። እና እግዚአብሔር አብዝቶ ይባርክ ፓስተር አሊ፣ እንዲሁም ኮክዬ ተባረኩልን። በጣም ነው የምንወዳችሁ። ከዚህ በኋላም እግዚአብሔር በረዳኝ መጠን በደንብ ለመከታተል ሞክራለሁ። ተባረኩልኝ። በጣም ነው የምወዳችሁ። ዘመናችሁ ይባረክ።
አሜን አሜን። ሚሚዬ ተባረኪ።
እሺ፣ ተባረኩልኝ።
ቤተልሔም።
አቤት፣ ሰላም ለእናንተ ይሁን።
ሰላም ላንቺ ይሁን።
አሜን አሜን። ተባረኩልኝ።
አሜን።
እግዚአብሔር ይመስገን።
አሜን።
የጌታ ጸጋና የጌታ ኃይል ይብዛላችሁ።
አሜን።
ይሄን ላደረገው ጌታ ክብር ለሱ ይሁን።
አሜን።
ማድረግም መስራትም የሚያደርግ እግዚአብሔር፣ የሚሰራ እግዚአብሔር ስለሆነ፣ የሚችል እግዚአብሔር ስለሆነ ክብር ለእርሱ ይሁን።
አሜን።
እኔ ከጥቂት ሰዓት በፊት ነው ወደዚህ platform የገባሁት። የእግዚአብሔር ስም ብሩክ ይሁን። ያው ስትነጋገሩ እርስ በእርስ ስትወያዩ የነበረውን የበፊቱን ፓስተር ይለው የነበረውን አልሰማሁትም፣ አልገባሁኝም። ግን እርስ በርስ እየተገባበዛችሁ ስትነጋገሩ የነበረውን አዳምጥ ነበር። እኔ በጌታ ሙሉ ነኝ። ክብር ለኢየሱስ ይሁን። እሱ ከበቂ በቂ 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 በላይ ነው። የሚያስፈልገን ምንድን ነው? ምንድን ነው የሚያስፈልጋችሁ? ሊያ መንግስትና ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችሁ ነው። የሚያስፈልገን መንግስትና ጽድቁ ነው። ያ ተሰጥቶናል። በቃ በቂ። ሌላው ትርፍ ነው። ይጨመራል የተባለ ምርቃት ነው። ስለዚህ በቂ የሆነው ኢየሱስ ተሰጥቶናል። በጌታ ፊት ልንሆን ደስ ልንሰኝ፣ መንግስት ያለን፣ ርስት ያለን፣ ግብ ያለን፣ ክብር ያለን፣ ሞገስ ያለን ትውልድ ነን እና የተመረጠ የእግዚአብሔር ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገኖች ነን። ክብር ለኢየሱስ ይሁን። ይሄ ነው የሚሰማኝ እኔ በውስጥ የሚያንጸባርቀው። ስለዚህ ዓለም የምትጠይቀው ጥያቄ አይደለም እኔ ጋ ያለው። እኔ ሙሉ ነኝ በክርስቶስ። ያ ደግሞ የተትረፈረፈ ነው። ከኔ አልፎ ለሌሎች የምሰጠው ነው። እኔ ውስጥ account አለ። ክብር ለኢየሱስ ይሁን። የምን የክርስቶስ መንግስት። ስለዚህ ያንን እየዘረዘርኩ ለብዙዎች የሚሆን ትርፍ አለ እኔ ጋር እግዚአብሔር ያስቀመጠው፣ እግዚአብሔር ለብዙዎች መዳን ያደረገው፣ እግዚአብሔር ለብዙዎች መፈታት ያደረገው ያ ነገር እኔ ውስጥ አለ። ጌታ ኢየሱስ ይባርካችሁ። እስቲ ከእናንተ ልስማ ደግሞ ጥቂት ነገር።
ተባረኪ።
አሜን።
በቅርብ ነው የገባሽው?
አዎ ትንሽ ቆየሁኝ። ያው ትንሽ ፓስተር ያወራ ነበር ያን ሰዓት። የጌታ ስም ብሩክ ይሁን።
አሜን።
እስቲ ያልሆነላችሁን ነገር አስቡ በሚለው ነው ሲል የገባሁት እንጂ የበፊቱን አልሰማውም። ከዛ በፊትም ይህም platform አላቀውም። ቅርብ ቀን ነው ወደዚህ ፕሮግራም የገባሁት እና እግዚአብሔር ስሙ ይባረክ።
አሜን። እንኳን ደህና መጣሽ። አትጥፊ፣ ነይና ተማሪ።
እሺ አልጠፋም። ክብር ለኢየሱስ ይሁን። ኮክዬ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን።
አሜን።
እወዳችኋለሁ። የአባቴ ብሩካን በርቱልኝ።
አሜን።
በመንግስቱ መንግስቱን እንስራ። በእግዚአብሔር መንግስት መንግስቱን እንስራ። ለእኛ የተባለልን ይሄ ነው። ትልቅ መንግስት በእጆቻችን አለ።
ቤትዬ ተባረኪ።
እግዚአብሔር ያለፈ ነገር ይስጠን።
ይሰማል ቤት? ይሰማል ቤት?
አዎ ይሰማል።
ተባረኪ። ሌላ ጊዜ የምናደርገው ምንድነው?
አሜን።
ትምህርት እየተማርን ነው Reflect የምናደርገውና ጊዜ ሲኖርሽ ቁጭ ብለሽ እየተማርሽ
እሺ። እሺ።
ብሩኩኝ።
ሰዓታችሁ በዚህን ሰዓት ነው። ስንት ሰዓት ነው የሚጀምረው?
ኧረ ማሪ ችግር ቆይ እኔ ቤት
አልዬ እኔ ሰዎች ላስገባ ስል ቪዲዮን ያጠፋዋል፣ አልችልም እና maybe እንትኑን አስተካክል። እሺ ጄሪ።
ሰላም ለእናንተ ይሁን።
ሰላምሽ ይብዛ የኔ እናት።
እንዴት ናችሁ? ፓስተርዬ እንዴት ነህ? ሰላም ነው ወይ?
ጌታ ይመስገን፣ ሁሉ መልካም።
ሁሉ መልካም። እንዴት ናችሁ? በጣም ደስ ብሎኛል ዛሬ። አጋጣሚ ስራ ላይ ስለሆንኩ መግባት አልቻልኩም። በጣም ደስ የሚል ነው። ጌታ ኢየሱስ ይባርካችሁ። በእውነት በጣም ነው በቃ እግዚአብሔር ለዘመኑ የሚያስፈልገውን ትምህርት በእናንተ በኩል ሲልክ በቃ አየሁና በጣም ነፍሴ ተደሰተች። ጌታ ኢየሱስ ይባርካችሁ ልል ነው የገባሁት። ኮኪዬ ተባረኪ። እኔ አንዳንድ ጊዜ ኮኪ በቃ ዝም ብዬ ፊትሽን ሳየው ይባርከኛል። በእውነት የሆነ የሆነ ቦታ ራሱ ዝም ብዬ ዩቲዩብ ስከፍት ፊትሽን ካየሁት በቃ ይባርከኛል። በእውነት ጌታ ኢየሱስ ይባርክሽ። ህይወትሽን ምስክርነትሽን ሰምቻለሁና ህይወትሽን ለልጄ እነግራታለሁ። በቃ እግዚአብሔር የሚያዋጣ መሆኑን ይኸውልሽ እነሱ ምስክር አሉሽ እያልኩኝ እና በእውነት ኢየሱስ በቃ አንቺን ሲያይ ምን ያህል ይደሰታል ብዬ አስባለሁ። ለምን ለብዙዎች ምልክት ትሆኛለሽ። እግዚአብሔርን ማሳያ ምልክት ነው የምትሆኚው እና በጣም ነው ደስ ያለኝ። በቀደመም ፓስተርዬ ሲያስተምር ነበርና በቃ ማለት አንዳንድ ጊዜ በህይወታችሁ የምታልፉበትን ነገር ሰው ሲያስተምር በቃ ውስጣችሁ ይነካል እና ፓስተርዬ ሲናገር ነበር፣ ብዙ ሰዎች ይቅርታ ማድረግ አቅቷቸው በብዙ struggle ውስጥ ያሉ ሰዎችን እሱ ሲነግራቸው የእሱ ቃል powerful ነበረ፣ ሰዎችን ይነካቸው ነበረ እና በጣም ነው በቃ ደስ እያለኝ ነበረ። አንዳንድ ሰው ገባችሁ የይቅርታ ልብ የለውም እና ይከብደዋል። በጣም ኃይለኛ ነው ነገሩ፣ ቀላል አይደለም። እና እሱ ግን ሲናገር ውስጣቸው የነበረውን ነገር ይሰባብርላቸው ነበረ። ከብዶ የተቀመጠባቸውን ነገር በጣም በኃይል ነው የሚናገረው ፓስተርዬ። በቃ የሚያወጣው ኃይል ከልቡ ነው እና ውስጣቸው ከብዶ የተቀመጠን ነገር ሁሉ የሚሰባብር የእግዚአብሔር ቃል እሱ ጋር አለና በጣም ጌታ ኢየሱስ ይባርክ፣ ዘመን ይባረክ። ቅድም እያወራችሁ በቃ enjoy እናርግ እያላችሁ ነበር። እኔ አንዳንዴ ለጓደኞቼ ምን እላችኋለሁ፣ ጌታ ፊት ስንበረከክ የምጠይቀው ጥያቄ አይኖረኝም እላችኋለሁ። ማለት ሁሉ ነገሬ ሙሉ ሆኖ ነው የሚታየኝ። በቃ የሆነ ጎዶሎ part አይታየኝም በፍጹም። ሳይ በቃ I don't know፣ እኔ እንግዲህ አላቅም፣ ሰው ይሄ ይጎልሻል የሚለኝ ይሆናል አላቅም። እኔ ግን ራሴን ሳይ አንድም ጎዶሎ ነገር አይታየኝም። በቃ ሁሉ ነገሬ ሙሉ ነው የሚሰማኝ። በቃ ሁሉን ነገር enjoy ነው ማረገው። ስራዬን በጣም enjoy አደርገዋለሁ። ስሄድ ደስ ይለኛል፣ ስሰራ በጣም ደስ ይለኛል። እና አንዳንድ ጌታን እለዋለሁ፣ ጌታ ሆይ በቃ ጥያቄ እኮ አሳጣኸኝ እላለሁ። አንተ ፊት ሆኜ የሆነ የምጠይቀው ይሄን ነገር ስጠኝ የምልህ ነገር የለኝም። በቃ ሁሉም አለኝ እለዋለሁ ለጌታ። እና እንደዚህ አይነት የእግዚአብሔር መንፈስ ገባችሁ። በቃ ፓስተርዬ ሲናገር በጣም bold የሆነ ስለሆነ ቃሉ ውስጥን ገብቶ የሚሰብር፣ ውስጣችሁ ከብዶ የተቀመጠን ነገር የሚሰብር ቃል አለ እሱ ጋር። እና በጣም ጌታ ኢየሱስ ይባርክ ማለት እፈልጋለሁ። በርቱ፣ ተባረኩ። አንድ ቀን ደግሞ የህይወቴ ምስክርነት መሰክርላችኋለሁ። ጊዜ ሲኖር ደግሞ ፓስተርዬ እገባለሁ። እሺ፣ አዳምጣለሁ፣ አለሁኝ። ተባረኩ።
ብሩክ ሁኚ ጄሪ።
ፊያሜታ አለሽ?
አዎ፣ ሰላም ለእናንተ ይሁን።
ሰላምሽ ይብዛ ፊያሜታ።
ይሰማል በደንብ?
አዎ።
እግዚአብሔር ይመስገን።
ይሰማል።
እግዚአብሔር ይባርካችሁ። ከእናንተ ብዙ ተጠቀምን፣ ብዙ በረታን። እንደውም ትላንትና ሲገባ ልክ በቃ ክርስቶስ በተዘጋ በር ገብቶ ሰላም ለእናንተ ይሁን አላቸው የሚለው ቃል መጣልኝና ለምን ሁላችን በቤታችን እንደኔ መቼም በብዙ ችግር ውስጥ ያሉ ሰዎችን ነው ይሄ ድምፅ የሚመጣላቸው ብዬ አስባለሁ። እና በቃ ተስፋ ቁርጥ ባደረግንበት ቤታችን በተቀመጥንበት ይሄ ቃል ደግሞ ቤታችን ድረስ እየመጣ በጣም አጽናናን። እና ትላንት በጣም በቃ 2 ቀን የተማርነው ትምህርት በጣም እኔን በጣም አበረታኝ፣ ንስሐ አስገባኝ። እና ትላንት ስታስተምር ከግብፅ የወጣው ሁለት ህዝብ ነበረ፣ ድብልቅ ህዝብ ሆኖ የወጣ ነበረ። አንዱ በደም ዋጋ የተገዛ ነው፣ በኪዳን ነው የወጣው። አንዱ ደግሞ ታምራት ፈልጎ ነው። ያው ትላንት ሁሉም ተናግረውታል፣ ግን ደግሞ የኔን ህይወት በጣም ቀየረልኝ እና እኔ 2 ዓመት በቃ አኮረፍኩኝና እግዚአብሔርን እቤቴ ቁጭ አልኩኝ። ለካ እንግዲህ እኔ በደም በክርስቶስ ደም የተገዛው ነኝና ዋጋ የተከፈለልኝ ነው። እና ለካ እኔ ታምር ፈላጊ ከእጁ ፈላጊ ብቻ ነበርኩኝ ማለት ነው። በጣም በራሴ አፈርኩኝ ትናንትና። የዚህ የነበርኩበት ዓለም ታዲያ ታምራትንም ለማድረግ የምፈልገውንም ለማግኘት የነበርኩበት የበፊቱ ህይወት ይበልጥ ነበር ማለት ነው። ግን ኢየሱስን ፈልጌ በደም መገዛቴ ገብቶኝ ለእኔ የደማው ለእኔ ዋጋ የከፈለው ገብቶኝ ፍቅሩ ነበረ ስቦ ያመጣኝና በቃ የት ጋ ነው ይሄ ነገር የጠፋብኝ ብዬ በጣም በቃ ንስሐ ገባው። በቃ ሙሉ ቀን ራሱ እኔ በቃ በጣም አፈርኩኝ በራሴና በጣም እንትን ያለኝ ትላንትና በቃ በጣም የተረዳሁበትኝ እነዚህ ድብልቅ ህዝቡ ነው የወጡ እና ራሴን እነሱ ቦታ አስቀመጥኩትኝና በቃ ልክ ታምር ፈላጊ በቃ ራሴን ቀለለብኝ፣ ራሴ ቀለለብኝ አመለካከቴ ማለት ነው። እና በጣም ንስሐ ገባው። አንደኛ እሱ ነው። ሁለተኛ ደግሞ ከትላንት ወዲያ ስታስተምር በነበረው ማለት ነው እኛ በአካሉ ስንጋጠም ለክርስቶስ የፈሰሰው ዘይት ከራስ አልፎ ነው እኛን በአካሉ ስንጋጠም የሚያገኘን እና እኔ ግን የለሁም እዛ ቦታ ማለት ነው። እኔ የለሁም እና ሊያውም እድለኛ ነኝ። Church ራሱ ያሉ ሰዎች ከአንቺ እኮ የምንጠቀመው ነገር አለ፣ አንቺ እኮ አካል ነሽ እኔ ሲሉኝ ለእኔ ያላደረገ በእኔ የሚመጣ እኔ ልክ በቃ እሱን እጅ አስጠምዝዤ በእኔ የሚሰራ ልክ ስትል ነበር። አንተኛ የቀረን ጊዜ church የሚጎድል ነገር ያለ ይመስለናል እና እኔም ከእኔ አልፎ ለሰው መጥቀም አልፈልግም። መች ለእኔ እንደዚህ በቃ እንደዚህ አይነት በሚያስጠላ ንግግር ነበር አልመጣም እምላቸው፣ አልመጣም ለሰው እንድጠቅም አልፈልግም እል ነበር እና በቃ እግዚአብሔር በጣም ፈታኝ፣ በጣም ፈወሰኝና በጣም ደስተኛ ሆኛለሁኝ። እና እንደውም ዛሬ ደግሞ ብዙንም አልሰማሁትኝም፣ ግን ጉብኝታችሁ ጊዜን እንዳትተላለፉ ትል ነበርና ምናልባት የኔ ጥያቄ ከአካሉ ጋር ሆኜ እዛ ሆኜስ ቢሆን ጉብኝት ቀኔ ጥያቄ የሚፈታው እዛ ሆኜስ ቢሆን አንዷ እህቴ በጸለየችልኝስ ቢሆን እና በመጋጠም ውስጥስ ቢሆን ብዬ ራሱ አሁን በጣም በቃ እንትን አለኝና እግዚአብሔር ስለ እናንተ አመሰግነዋለሁ። እግዚአብሔር ይባርካችሁ እና በጣም ተጠቅሜያለሁኝ። ተባረኩ።
ተስፋ
Very powerful. ተባረኪ ፊያሜታዬ። ቀደመ ፓስተርዬ ሲል ነበረ፣ ምንም ነገር ሰምታችሁ አሁን ሰምተን ወደ ንስሐ ከተመለስን፣ ወደ እግዚአብሔር ሀሳብ ከተመለስን ከመንፈስ ቅዱስ የሰማነው ነው ወይም እግዚአብሔር ልባችንን ሊመልስ ከሱ የሰማነው ነው እና ቀላል ነገር አይደለም። ወደ አካሉ ከአካሉ ጋር ስጋጠም ነው ለካ ያልሽው እና ወደ ቤተክርስቲያን ለመመለስ ማሰብሽ፣ ጌታን ለማገልገል ማሰብሽ ቀላል ነገር አይደለም። ውሳኔ መወሰንሽ እና ጌታ ኢየሱስ ይባርክሽ። ተባረኪ። ሊያዬ፣ ብሩኬ፣ ሊያዬ፣ ሰላም ለእናንተ ይሁን ቤተሰቦች። ጄሪ ትቀድማለች እንደ ጄሪ?
ጄሪማ ተናገረች እኮ።
እ?
ጄሪ ተናገረች። ደጋግማ ወድሻለሁ ስላለችሽ ጠፋብሽ በጣም እና በጣም እንደምትወድሽ ነግራሽ ነበር።
ጠፍቶብኛል ብያለሁ። እሺ ይቅርታ። ሊያዬ፣ ብሩኬ ወዳቸዋለሁ። ቀጥሉ።
ብሩኬ ይቀጥል ይቀጥል። አስቀድም ብሩክዬ። Good to see you.
ሰላም ሊያዬ። አሜን አሜን። እንዴት ናቸው? ስራ ላይ ነው።
አንበሳ ፈቶ ለቀቅብን ዛሬ። ጌታ ይባርክ።
Yeah ድመቷ።
እኔ ዛሬ የገባሁት አልዬ ስለምታገለግለን እግዚአብሔር ይባርክ ለማለት ነው። እውነቴን ነው የምልህ። ልጆች አሉ፣ ኑሮ አለ፣ ምን አለ፣ በዚህ ላይ ደግሞ አገልግሎት አለ፣ በዚህ ላይ ሲያትል አለ፣ በዚህ ላይ ዴንቨር አለ። እግዚአብሔር ፈቃዱ ከሆነ ሲያትል ልንመጣ እንችላለን። ቀኑ ረዘም ስላለ አልታወቀም።
ቤቲን I wanna see ቤቲ፣ I wanna see ቤቲ።
አለች። ቆይ ቆይ፣ ጌታ ፈቃዱ ከሆነ እንመጣለን። ጌታ ፈቃዱ ከሆነ እንመጣለን።
የዴንቨሩ ያው የተረጋገጠ ነው። ዴንቨር መሄዳችን አይቀርም እና
ሲያትል ፍቃዱ ነው።
ጌታ ይመስገን ብለናል። እንግዲህ የሆነ ጭምጭምታ እያሳየ ነው። በዚህ ላይ ደግሞ እግዚአብሔር የታሰረ ነገር በጣም ብዙ አለ፣ የተወሳሰበ እና በዛ ቦታ ያለውን እፈታለሁ፣ በጣም የታሰረ ቦታ ነው እፈታለሁ ብሏል። ግልጽ የሆነ መልእክት ነው። በጣም የሚገርም አይደለ? ላልየም ነግረዋል። እና በጣም የሚፈታው ነገር ስላለ እግዚአብሔር ደግሞ አይደለም ለእንትን የሚገርም ነገር አልዬ የሚገርም ራእይ ነው ያሳየኝ። ለ31 state ኦች፣ ለ31 የሚገርም አይነት
ሃሌሉያ።
የሚገርም እግዚአብሔር የሚገርም ስራ እየሰራ ነው። ቆይ፣ ስራዬን እንዳላቆም አንዴ። ሁላችሁም እዚህ ላበረታታ ብዬ ነው። አንድ ሁለት ሶስት እዚህ ያላችሁ ለአልዬ ያስፈልገዋል። ኑሮ አለ፣ ቤተሰብ አለ፣ ልጅ አለ። ቁጭ ብሎ 8 ሰዓት ማገልገል ማለት ቀላል እንዳይመስላችሁ እና ለአገልግሎቱም ለሰፋ ነገር ስላለ ሁላችንም ያለንን ለአልዬ ለቤተሰቡ ብናደርግ እግዚአብሔር መልካም ያደርግልናል። እንዳበረታታ ነው እዚህ የመጣሁትና አልዬ ተባረክልኝ። የአሜሪካ የተከፈተ ነገር ሰጥቶናል። በዚህ ላይ ደግሞ የሚገርማችሁ የጸሎት ቤቱ ሌላ dimension ውስጥ ገብተናል። እንዲጸለይላችሁ የምትፈልጉ ስለ ቤተሰብ፣ ስለ ሀገር፣ ስለ ማንኛውም ነገር እንዲጸለይላችሁ የምትፈልጉ እባካችሁ Body of Christ 24 24/7 የሚል Body of Christ የጸሎት ቦታ አለ። ስለ ቤተሰብ፣ ስለ ሀገር፣ ስለዚህ አገልግሎት፣ ስለ አሜሪካ ስለሚሆነው፣ ስለ ነፍሳቶች የሚድኑት ሰዎች ልነግራችሁ አልችልም። ከአጋንንት የሚፈወሱ፣ ከሱስ የሚፈወሱ፣ ከ addiction፣ ከ porn addiction፣ ሌሊት እየመጣ ከሚያስቸግራቸው የአጋንንት አሰራር፣ ከሌብነት፣ ከሱስ፣ ከትዳር ውስጥ ያለ መበጥበጥ፣ ባልና ሚስት ሊለያዩ ያሉ ያለቀላቸው ነው የተታረቁት። ይቅርታ በማለት እንደገና እግር በማጠብ የሚጀምር አዲስ ህይወት ነው የጀመሩት እና እዛ ቦታ ላይ please ኑ አብረን እንጸልይ፣ የእግዚአብሔርን ስራ እንስራ። ለአሊ አይደለም፣ ለ Body of Christ አይደለም፣ ነገር ግን ለክርስቶስ ኢየሱስ የሚዋጉለት በቃ የበረቱ ሰዎች ይፈልጋል። ህይወቴን ነው የሰጠሁት፣ ኑሮዬን ነው የሰጠሁት ለጌታ። ስለዚህ ባላችሁ መጠን ገንዘብም ቢኖራችሁ ጸሎትም ቢኖራችሁ ማንኛውም ነገር ተሳተፉ ብለን ይህን ክፍት አድርገነዋል። አልዬ በተረፈ ኢየሱስ በእኛ ላይ ዓላማ አለው። ልንይዘው የማንችል ቅድም እንዳልከው የበረከታችን ቦታ ላይ ነው ያለነው። ልክ right spot በቃ ትክክል። እንደውም ቅድም በሰማይ ያለ ፈቃድ እንዲሁም በምድር ትሁን አባታችን ሆይ ካለ በኋላ በሰማይ ያለ ፈቃድ እንዲሁም በምድር ትሁን። የሰማይ ፈቃዱ በምድር የምትሆነው እኛ በምድር ላይ እሱ ባስቀመጠን ቦታ ስንገኝ ነው። በቃ አሁን እስካሁን ያወራው ነገር ሁሉ የዕለት እንጀራችንን ስጠን፣ በሰማይ ያለው ፈቃድ በምድር ይሁን የምንለው እኛ እግዚአብሔር ባስቀመጠን ቦታ ላይ ስንገኝ ነው። አሁን ያለነው እኛ እርግጠኛ ነን እግዚአብሔር በወሰነልን እድሜ እኔ 20 ዓመት ወደ 6 7 ዓመት እግዚአብሔርን አገልግዬ 20 ዓመት ከጠፋው በኋላ እድሜ ያለቀ ባልኩበት ሰዓት እንግዲህ ወይኔ ባልኩበት ሰዓት እንደገና እንደ አዲስ ነው አሁን ያስጀመረኝ። ስለዚህ እርግጠኛ ነኝ እግዚአብሔር በወሰነበትና ባሰበበት ቦታ እንዳለሁኝ በጣም እርግጠኛ ነኝ። ዙሪያዬን ስመለከተው ግን ምንም ነገር የሌለ ይመስላል። ግን እግዚአብሔር በዚህ ቦታ እፈልጋለሁ አለኝ። በምን አወክ? የሚሰጠኝ ምክር፣ የሚመጣው ድምፅ፣ የሚለቀቀው ዘቃ፣ ለእግዚአብሔር ያለኝ ፍቅር፣ ለ Body of Christ ለወንድማማቾች ያለኝ ፍቅር፣ የኔ መሸነፍ፣ የኔ መውደቅ፣ ትዕቢቴ፣ ጥጋቤ፣ አውቃለሁ ማለቴ፣ ልታይ ማለቴ፣ የተሻልኩ ነኝ ማለቴ ባዶ። ለዚህ ነው የገባኝ። እኔ ነበርኩ እስከ ዛሬ ስኖር የነበረው። አሁን እኔ ጠፍቼ ክርስቶስ በእኔ መኖር ጀመረ። የወንድም ፍቅር ገባኝ። በቃ ዮሐንስ 17 ላይ አብ ሆይ ያለው ኢየሱስ ሲጸልይ አንተ እኔን በወደድክበት ፍቅር እነሱ ነው አይደለ? አብ አንተ እኔን በወደድክበት ፍቅር እነሱን እንደምትወዳቸው ልዩነት የለውም። ኢየሱስን በወደደበት ፍቅር እግዚአብሔር እኛን ይወደናል። ከዛ በኋላ ምን አለ? እነሱ ደግሞ እርስ በራሳቸው እኛ በተወደድንበት ፍቅር እንዲመላለሱ። ጭንቅላቴ ልፈነዳ። ማነኝና ነው ወንድሜ ልንቅ የምችለው? የቤተ ክርስቲያን ነገር አልገባኝም ነበር እስከዛሬ። ክርስትና ፍጹም አልገባኝም። አልዬ በእውነት ነው የምነግርህ፣ ክርስትና በፍጹም አልገባኝም። ያስቆጠርኩባቸው ዘመናቶች ሁሉ ራሴን ያሳየውባቸው እግዚአብሔር በሰጠኝ ጸጋ፣ እግዚአብሔር በሰጠኝ ገንዘብ፣ እግዚአብሔር በሰጠኝ አገልግሎት ራሴን ያሳየሁባቸው ዘመኖች ሁሉ ለካስ ክርስትና አልገባኝም ነበር። ክርስትና የገባኝ አሁን ነው። ወንድሜን ዝቅ ብዬ ከእኔ እንደሚበልጥ ገባኝ። እኔ ባዶ እንደሆንኩኝ ገባኝ። ለካስ ከክርስቶስ ጸጋ ውጪ እኔ ለካስ ባዶ ነኝ። እኔ የራሴን ኑሮ ትቼ ለወንድሜ ቁጭ ብዬ የወንድሜን ችግር መስማት መቻሌ በቃ body of Christ ማለት ይሄ ነው። ወንድማማቾች ከሆንን፣ የእውነት ወንድማማቾች ከሆንን በኢንተርኔትና በተለያየ ነገር የምንደባደብ ሳይሆን ወንድሜ ከኔ ይሻላል ብለን የእኛን ፍላጎት ትተን ከእሱ በታች ስንሆን፣ እሱን ማንሳት ስንጀምር፣ የራሴን ነገር ትቼ አንድ ሰዓት ተኩል ሙሉ የወንድሜና የእህቶቼን ድካም፣ ውድቀት፣ ሐዘን፣ በሽታ ያሉበትን ነገር መስማት መቻሌ በጣም ገርሞኛል። ለራሴ ስለ ራሴ ነው መሰክረው አልዬ፣ መሞቴን ነው የማወራው በዚህ ፕሮግራም በቃ። ስለዚህ ከእኔም አልፌ አልይዬ ለአንተ አልፌ እንድሰጥ፣ አንዴ ሁለቴ አንበሳውን ነብሩን ያለውን ሁሉ መስጠት እንድችል ያንተ ቦታ እኔ ስለገባኝ ነው። እኔ ሚስቴንና ልጄን አቅፌ ነው እንደዚህ መሆነው። ሚስቴንና ልጄን አቅፌ ነው እንደዚህ መሆነው። ያለ ሚስት ያለ ልጅ አሁን በምትናገርበት ፍቅር 7 ዓመት መኖር እንዴት እንደሚከብደኝ እኔን ይገባኝ። ቤትዬ አንድ ቀን እናቷ ጋር ብታድር ያመኛል። ቡቡ ቡቡ እዚህ ጋር ትላንትና ቁጭ ብዬ አያቱ ጋር ሄዶ ዋለ። አመመኝ። Everyday ከኔ ጋር ነው። አመመኝ አያቱ ጋር ሄዶ ስለዋለ። ለአንድ ቀን ነው እኮ የምለው ተመልሶ ያገኘሁት ይሄን የመሰለ ልጅ። አሊ ይጠራል፣ አሊ ይጠራል አይበለው።
ቡቡዬ hi።
አሊ is my boss, not you ይለኛል። እዚህ ያ ነገር ገባኝ አልዬ፣ በአንተ ቦታ ሆኜ አመመኝ ለራሴ። 7 ዓመት ቁጭ ብለህ ደግሞ ያለመከልከል ይሄ ነገር ሳይዝህ ቁጭ ብለህ 8 ሰዓት ለሰዎች እያሰብክ ቃል ማካፈል፣ ከዘጋ በኋላ ደግሞ ለሰዎች እየደወልክ የሰዎችን ችግር መስማቱ እዚህ ላለን ሰዎች ቀላል እንዳይመስላችሁ። ባለን ነገር ወንድማችንን መርዳት አለብኝ። እኔ በጣም ብዙ ዓመት አገልግያለሁ። እንደ እግዚአብሔር ፈቃድና እንደ እግዚአብሔር መንፈስ ልብ ያረፈው አንተ ጋር ነው። የሆነ መተሳሰር ውስጥ ነው እግዚአብሔር የከተተኝ። የማላስበው በህይወቴ ማገልገል አልፈልግም። አብሮኝ የሚሰራ ሰው አልፈልግም። ጌታ ሆይ እጸልያለሁ፣ ጸጋህን ስጠኝ፣ አገልግዬ ተመልሼ ቤቴ እገባለሁ። That's it። ይሄን ነበር ስንት ዓመት ሙሉ ቤቴን ዘግቼ ስጸልይ የነበረው። ሰው አልፈልግም፣ በቃ ተጎድቻለሁ፣ አልፈልግም። ላገልግልና አገልግሎት ከፈለግኝ የሚገርም መልእክት ግን ስለ አንተ አሳየኝ። እኔ እናንተ ያቀፍነው አንድ አይነት ልጅ ሆኖ እኔ አቅፌ ሲሄድ አንተ አቅፈ ስትመለስ እንዴ አንድ አይነት ልጆች ነው ያለን የሚል መልእክት ነው እግዚአብሔር የሰጠኝ። That means የአንተ ችግር የእኔ ችግር ሆነ። አሊ ስለሆንክ አይደለም፣ አገልጋይ ስለሆንክ አይደለም። የኩክዬ እዚህ ያሉት የነለያይ የምሰማቸው ጸሎት ቤት የምንሰማቸው ሰዎች የነሱ ችግር የኔ ችግር። ለምን? ይሄን መንፈስ ተካፍዬ ነው። ከዚህ መንፈስ የተነሳ እግዚአብሔር ከአንተ የሰጠ የ body of Christ, body of Christ, body of Christ, body of Christ ስትል ማንም ሰው ላይገባው ይችላል። Body of Christ ማለት ወንድምና ወንድም መዋደድ እኮ ማለት ነው። ሌላ meaning የለውም። አብ እግዚአብሔር ዓለም ከመፈጠሩ በፊት የተዋደዱበትን ፍቅር፣ እግዚአብሔር ፍቅር ነው እኮ የምንለው አብ ወልድ መንፈስ ቅዱስ አብረው የነበሩት ፍቅር የገለጡት እኮ ፍቅር ማለት ነው። ያ ፍቅር አሁን በምድር ላይ በእኛ እንዲታይ ነው የሚፈልገው። That's it። በቃ ያ ፍቅር እኔ ገባኝ አልዬ ልነግርህ በማልችለው መንገድ ያንተ ችግር የእኔ ችግር ሆነ፣ እዛ የምሰማቸው ችግር። ስለዚህ አንዱን መንፈስ ከጠጣን አሁን ሊሰራ ያለው እግዚአብሔር ሊሰራ ያለው በወንድማማቾች ፍቅር ነው። ቁጭ ብለህ ስለ ወንድምህ ጥፋት ቁጭ ብለህ በተሰጠ በኢንተርኔት አበበ እንደዚህ ያደረገ፣ ከበደ እንደዚህ ያደረገ፣ በጥፋቱ እንደዚህ የምንለዋለን ብለን ይሄን እግዚአብሔር የሰጠንን ልጁን ልንገልጥበት የተሰጠንን ነገር የምናበላሸው ከሆነ ወንድምን በመውጋት ተቃራኒውን የኢየሱስን ፍቅር ተቃራኒውን እየኖርን ክርስቲያኖች ተብለን በ pulpit ወጥተን ወንድማችን ውደዱ የተባለውን ፍቅር በጥላቻ የምንገልጥ ከሆነ body of Christ ገና አልገባንም፣ ክርስቶስ አልገባንም። ስለዚህ ትክክለኛ ቦታ ያለነው ለምን መሰለህ? ወንድምን መውደድ የሚለው እውነት ገባን። ለወንድምህ ደግሞ የምትሞትና ራስን የምትሰጥ ከሆነ ያ ቦታ ነው እውነተኛ ቦታ። በሰማይ ያለው ፈቃድ እንዲሁም በምድር ትሁን፣ የዕለት እንጀራችንን ስጠን የሚለው እዛ ቦታ ስትሆንለት ነው።
ሌላ ቦታ እዚህ አገልግል እያለ፣ እዚህ ጠብቅ እያለ፣ አልዬ እንዳለው ስራ አሊ እንዳሰራ አገልግለኝ እኔ እሰጥሃለሁ አለው። Same thing በሰማያዊ ላስቲክ እቃዬን ከስራ ቦታ ላይ ጎትቼ ይዤ ስወጣ አየሁ። ለቤት እያሳያል። በቃ እግዚአብሔር ሊያባረረኝ ነው ለስራ አልኩኝ። ስራ ቦታ መጡና እንወድሃለን፣ ጎበዝ ሰራተኛ ነህ፣ ግን አንፈልግም አለኝ። ጌታ ይባርክ ብዬ ስሜው ነው የወጣው ሰውየው። ስለዚህ በዛ ቦታ ነው፣ በተባረርንበት ቦታ፣ በጠበቅንበት ቦታ ነው እግዚአብሔር በሰማይ ያለው ፈቃዱ ሊሰጠን የሚችለው። አይ የኒውዮርክ ኑሮ የአሜሪካ ኑሮ ትክክል አይደለም፣ ቤት ኪራይ ውድ ነው ብዬ ስራ ቦታ ብሆን ቅድም ያልከው ነገር ያ የሚሸተው ማለት ያ ነው። እግዚአብሔር ባልሰጠን ቦታ መቀመጡ፣ ሰርተን ሰርተን የሚሸትብን እግዚአብሔር ያላለን ቦታ ስለተቀመጥን ነው። አገልግሉ እያለን ስራ ውስጥ የምንሆን ከሆነ፣ እግዚአብሔር ይሄን ክፈት እያለ በመንፈስ ሳንመራ ሌላ ቦታ የምንከፍት ከሆነ የእግዚአብሔር በረከት ከኛ እየወጣ ነው። ስለዚህ ልላችሁ የምፈልገው ምንድን ነው? የወንድማማች ፍቅር ካለ እባካችሁ እዚህ እየጠቀመን ነው። አልየን በሚያስፈልገን ነገር ማድረግ ያለብን ነገር እናርግ። በቃ ባለን ነገር እንርዳ። ምክንያቱም ያለው አገልግሎት ቀላል እንዳይመስላችሁ። ጌታ ይባርክ አልይዬ።
ወዳለሁ።
አሜን።
ወዳለሁ።
አሜን። ኩክዬ።
የሲያትሉ አስፈንድቆኛል በጣም በእውነት። እያሰብኩ ነበረ ጌታ ቢፈቅድና በመጡ እያልኩ ነበረ። በጣም ደስ ብሎኛል በእውነት።
ጌታ ቢፈቅድ እንመጣለን።
ሲያትል May 24፣ 25፣ 26 እግዚአብሔር ትልቅ ድግስ አዘጋጅቶልናል። በጣም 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 አከና ወይት እያልኩ ጌታ በጣም መንፈሴ ላይ እያስፈነደቀኝ ነበር። በቀደም ቺካጎ ነበርኩኝ። እዛ እየጸለይን ጌታ በጣም በጣም የሚገርም ነገር ነው ወደ ልቤ ሲያመጣ የነበረው፣ ቃልም ሲሰጠኝ የነበረው እና ድንቅ ጊዜ እግዚአብሔር ይሰጠናል። ምን ከአንበሳ ወደ ሻርክ አይከብድም? ብሩክ አንዲ ከሰማ ከ zoo ወደ sea በጣም አይከብድም? እና guys ጌታ ቁጥሩን መስጠትህ ደግሞ ገርሞኛል። አሁን የምንሄድባቸው state ኦች ከሲያትል በኋላ ዴንቨር፣ ከዴንቨር በኋላ አትላንታ እንሄዳለን። ከአትላንታ በኋላ ሚኒሶታ፣ ከዛ በኋላ ወደ ቴክሳስ እግዚአብሔር እየሰጠን ያለው እና ይሄ ምድር ለኢየሱስ ይሆናል። እሺ ኩካይ ቀጥይ።
አይ በዚሁ እኔ እኮ አልተናገርኩም፣ ይፈቀድልኛል ዛሬ።
ኩካይ ተፈቅዶልሻል።
ገብቶት እንደዚህ ይልሻል።
አይ መናገር አለብን። ይሄማ ካልሆነ እንዴ አሁን አልዬ እኮ ይሄ ነው personal ነገር እኮ አይደለም። ከአንተ ጋር እኛ ማገልገል የለብንም ወይ ነው ጥያቄ። ለምንድን ነው መያዝ የለብንም፣ ማገልገል አለብን። ካገለገልን አንተ ብቻ ለምን እኛ የምናገልግልበት ለማለት ነው። እንትኑ ጉዳዩ የእርዳታ ጉዳይ አይደለም። እኔ ሁልጊዜ በጣም ይህን ነገር ስናገር በጣም ደስ ይለኛል። ኮራ ብዬ የምናገረው የእግዚአብሔርን ሀሳብ ለማገልገል እግዚአብሔር ለሁላችንም አንድ አይነት ነገር አልሰጠንም። ስጦታ አለ፣ በቃ ለሁላችንም የተሰጠን ስጦታ አለ እና በየቦታው ላይ ፊት የምናደርግበት ቦታ ላይ ገብተን እናገልግል። ምናልባት እዛ ያላችሁ ሰዎች usher ማድረግ ሊሆን ይችላል፣ የሆነ የሆነ ነገር ማዘጋጀት ሊሆን ይችላል። በቃ ይሄ የተሰጣችሁ ሰዎች ከአገልግሎቱ ጋር ቆሙ። በገንዘብ እንዴት ነው ማገለግልህ እግዚአብሔር ሆይ ያላችሁ እየጸለያችሁ ያላችሁ ሰዎች ደግሞ ይኸው እንደዚህ ነው የምታገለግሉት፣ እግዚአብሔር አዘጋጅቷል። ምክንያቱም ትክክለኛ አገልግሎትን ለማገልገል የተጠቀማችሁበት ቦታ ላይ አብሬ ልጥቀም፣ አብሬ ላገልግል፣ እዛ ነኝ ያለሁት። የትም ቦታ ላይ ብትሆኑ ደግሞ ገንዘቤ ሄዶ ያገልግል፣ እኩል ነው የምናገለግለው። እዚህ ጋር tap tap የምናረግ ሰዎች፣ copy link የምናረግ ሰዎች፣ gift የምንሰጥ ሰዎች፣ share የምናደርግ ሰዎች፣ ለአገልግሎቱ ደግሞ ምናልባት sound system የምንከራይ ሰዎች፣ ለአዳራሽ ክራይ፣ ምንም ነገር የምናደርግ ሰዎች እኩል ነው ከፓስተርዬ ጋር የምናገለግለው።
እንደዛ ብዬ ነው እኔ የማስበው። ስለዚህ እኔ በዚህ በኩል ማገልገል እፈልጋለሁ፣ ይሄ ነው እኔ ውስጥ ያለው የምትሉ ሰዎች እያስቀመጥኩላችሁ ነው። ይኸው እያስቀመጥኩላችሁ ነው Cash App እና PayPal። ስለዚህ በዚህ አገልግሎቱን ደግፉ። እንዳልኩት ነው፣ ትላንትና ስናገር ነበረ። በ plane ተሳፍሮ ነው የሚሄደው። ከዛ አዳራሽ ኪራይ አለ፣ ከዛ sound system አለ፣ ከዛ ሙዚቀኞች አሉ፣ ካሜራማን አለ፣ ራሱ ካሜራ አለ። በጣም ብዙ ወጪ አለው። እያንዳንዷ ነገር ወጪ አላት እና በቃ ከአገልግሎት ጋር አብረን እንቁም የምንል ሰዎች አብረነው እንድንቆም፣ እሱ እንድንናገር አይፈልግም። ትንሽ እንኳን ስንጀምር እንደዚህ ጥሎ ይሄዳል። Because ገንዘብ ትንሽ ከባድ ስለሆነ ማለት ገንዘብ የሚባለው ነገር ግን ደግሞ ያለ ገንዘብ አይሰራም። እንዳየነው ከሆነ ምንም ነገር ያለ ገንዘብ አይሰራም አይደለ? እዚህ ጋር እንኳን ቁጭ ያላችሁት እችን ስልካችሁን ከፍታችሁ እንኳን ለመማር እኮ ዋይፋይ ሊኖራችሁ ይገባል፣ or data ሊኖራችሁ ይገባል። እሱ ዋጋ ያስከፍላል አይደለ? ቁጭ ብለን እንኳን እችን ትምህርት ለመማር ማለት ነው። So ተነስቶ ሄዶ ዋጋ ከፍሎ ለማገልገል ደግሞ የግድ የሚከፈል ገንዘብ አለ እና ያንን ገንዘብ እንድንናገር አይፈልግም። ግን እኛንን አብረን ማገልገል ያለብን። በቃ ይሄ ለእሱ አልተሰጠም፣ እንደዚህ አድርጉ እንደዚህ አድርጉ የሚባል ነገር አልተሰጠም ለሱ። ቅድም ሲል እንደነበረው መባ የለ አስራት የለ እዚህ ምንም ነገር የለም። በቃ እግዚአብሔር ባሳየው ተነስቶ ያገለግላል። እውነት ስነግራችሁ ይኸው እዚህ ጋር ያለች ብሩክ ያለ ከታችም ያላችሁ ጸሎት ቤት የምትገቡ ሰዎች አላችሁ። እንግዲህ ቀኑን ሙሉ በእነሱ ሰዓት አቆጣጠር እዚህ ላይ ይቆያል። ከዛ ደግሞ እንደገና ለሌሎች ሰዎች 3 ሰዓት፣ 4 ሰዓት፣ 5 ሰዓት counseling ይሰጣል። ከዛ ደግሞ እንደገና ጸሎት ቤት ይገባል። ጸሎት ቤት ያገለግላል። ቲክቶክ ላይ ያገለግላል። ሰዎችን counsel ያደርጋል። አንድ ሰው ምናልባት 1 ሰዓት 2 ሰዓት ሊሰማ ይችላል። 3 ሰዓት ሊሰማ ይችላል። ያ ፈውስ ስለሆነ ለነሱ ማለት ነው። ምንም ነገር ደከመኝ ሰለቸኝ የሚባል ነገር ጸጋ በዝቶለት የለውም። እኔ በጣም ነው የሚገርመኝ አለኝ። አንዳንድ ጊዜ እኮ እግዚአብሔር በነገራችን ላይ ስንፈቅድ ነው የሚሰራብን። ስለፈቀደ ነው በእኔ ይሰራል፣ ጸጋው አለ። ስለዚህ time ኤን ልስጥ። 4 ሰዓት 5 ሰዓት ነው የሚተኛው። ትላንትና አልተኛም፣ ጭራሽ አልተኛም። ከቺካጎ ወገኖችን ሊጎበኝ ሄደ፣ እዛ ሲጸልይ፣ ከዛ እንደገና ተመልሶ መጥቶ ቀጥታ ቲክቶክ ላይ ነው የገባው። ቲክቶክ እንዴት ሲያስቸግረው እንደነበረ አይታችኋል። ከዛ ወጥቶም አልተኛም፣ በጣም ረጅም ሰዓት ቆይቶ ማለት ነው። እና ይሄ እንደዚህ አይነት የተሰጠ ሰው አጠገቡ ልንቆም ይገባል። በቃ ከጎኑ ልንቆም ተጠቅመናል፣ በእውነት ተጠቅመናል። እኔ ተጠቅሜያለሁ በበኩሌ፣ ሁላችሁም እንደተጠቀማችሁ እርግጠኛ ነኝ። ጸሎት የምትፈልጉ ሰዎች 24/7 prayer room Body of Christ ቴሌግራም ላይ ገብታችሁ search አድርጉ። 24/7 prayer room ብላችሁ እዛ አሁንም እየተጸለይ ነው። 24 ሰዓት 7 ቀን ይጸልያል ያለምንም ማቋረጥ። እዛ ውስጥ በጣም ብዙ ወገኖች ይጸልያሉ። በጣም የሚገርመው ነገር ቅድም ረጅም ሰዓት ገብቶ እየጸለየ ነበረ። እየጸለየ እየጸለየ ቆይቶ እንደገና ተመልሶ እዚህ ገባ ማለት ነው። ጸጋ በዝቶለታል። በእውነት ግን ካጠገቡ በገንዘብ እንቁም። እኔ በድፍረት ነው የምናገረው ይህንን ስናገር፣ በገንዘብ ካጠገቡ እንቁም። ይኸው Cash App PayPal አለ አስቀምጬላችኋለሁ። በዚህ በ Cash App በ PayPal አስገቡ። የምጠይቁት ጥያቄ ካለ እኔ ጋ inbox አድርጉልኝ፣ ሊያ ጋ inbox አድርጉላት፣ ብሩኬ ጋ inbox አድርጉልን፣ inbox አድርጉልን። ይሄን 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 እፈልጋለሁ፣ እንዲህ ማድረግ ፈልጌ ነበር፣ እንዴት ነው ማድረገው የሚለው ነገር ጥያቄ ካላችሁ በዚህ ጉዳይ ላይ ይኸው ጠይቁ። በተረፈ ግን ይኸውና Cash App ኡ PayPal ኡ ማለት ነው። በዚህ አስገቡለት። ምንም ያህል መጠን ገንዘብ የእናንተን ልብ ነው የሚያሳየው። ለእግዚአብሔር በዚህ ገንዘብ አገለግለዋለሁ። ምንም ያህል መጠን ገንዘብ።
Zelle አለ እንዴ ኮኪ?
ተባረክ። Zelle የለም የአልዬ፣ ምናልባት ያንተን ብሩኬ ያስቀምጥ።
የኔ ልስጠው። ልስጠው እና
ብሩክዬ ድመት ካየው በጣም ቆይቼ ነበረ። ድመት ስለሳይ ጌታ ኢየሱስ ይባርክ። ግቢ ውስጥ ድመት እያስቸገድ ውሾችን እያስቸገረች ምን አልኳት መሰለኝ፣ ወንድ ከሆንሽ በቲክቶክ አትመጪም አልኳት። ግቢ እስከምታስቸግር። ተባረክ። Gift የምትሰጡ ሰዎች፣ tap tap copy link የምታደርጉ ሁላችሁም ይሄ ትልቅ አገልግሎት ነው። For granted አንወስደውም። ተባረኩ። Zelle አለ ብሩክዬ? የብሩኬ Zelle አለ። Cash App እና PayPal ደግሞ እዚህ ጋር አስቀምጬላችኋለሁ። በዚህ ልባችሁ ውስጥ ያለውን ነገር የእግዚአብሔር መንግስት ላይ ዘርዝሩ።
ይሄን ኮፒ አድርጌው ይሄን ኮፒ አድርጌውና እንደገና post አድርጌው። ይሄ ነው ቤተልሔም ማሞ።
ብሩክዬ፣ እኔ የአልይን copy paste copy paste ያደረኩ ነው።
እሺ ሊያ።
አንተ እሱን እንደዛ አድርግ። ተባረክ። የአንተን ካረኩ ይሄኛው ይጠፋብኛል። ያው ብሩኬና እኔ ብቻ በምናስቀምጠው። ሲያትል group አለ if anyone wants. Okay፣ ሲያትል group አለ፣ team አለ። በምንም ነገር ማገልገል የምትፈልጉ ሲያትል ውስጥ ያላችሁ ሰዎች group ኡን join ማድረግ ትችላላችሁ። ሲያትል group አለ። ሲያትል ነኝ ያለሁት እና እዛ group ውስጥ ገብቼ anything ማገልገል እፈልጋለሁ እዛ ውስጥ የምትሉ ሰዎች የሲያትል group አለ። ስለዚህ እዛ ውስጥ መቀላቀል ትችላላችሁ። የኔ አይታይም እንዴ? በጣም ብዙ ጊዜ አድርጌ ነው። ብሩክዬ የኔ ይታያል አይታይም እንዴ? እኔ የማረገው እኔ የማስቀምጠው Cash App እና PayPal ይታያል።
አንዴ መጥቶ ነበር፣ ከዛ ጠፋ።
Okay፣ ደጋግሜ ስላረኩ ነው። ያንተን አስቀምጥልኝ።
የሜርሲም አለ አይደለ? የሜርሲም
ሊያዬ እስቲ የሜርሲን አስቀምጪ። እኔ ደጋግሜ ስላረኩ የኔን አቋርጦታል። አንዴ አልዬ በስራችን አትግባ።
አንዴ አንዴ ፓስተር።
ስራ ላይ ነን። ያ ስንታየው ሜንዶዶ የሚለው በዛ ማስገባት ትችላላችሁ። PayPal እየጠየቁ ነው። Okay አልዬ አንዴ PayPal
Zelle ነው
አይ PayPal እየጠየቁ ያሉ የአልዬ PayPal።
Zelle አድርጌልሻለሁ።
እሺ፣ ጸሎት የምትፈልግ ጆን፣ ጸሎት የምትፈልግ ከሆነ 24/7 prayer room የሚል አለ ቴሌግራም ላይ። ገንዘብ አያስፈልግም ለጸሎት። እዛ ላይ ሂድና ይጸለይልሃል። 24 ሰዓት ጸሎት ካለህ እንጸልይልሃለን ሰባቱንም ቀን። እና አሁን መሄድ ትችላለህ። እየጸለዩ ነው። Yeah፣ ተባረክ ጆን።
ጆንዬ እያስከፈሉ ነበር እንዴ በፊት ሲጸለይልኝ ነበረው?
ጌታ ይባርክ ኤፍሬም፣ በጣም ተባረክ። እውነት።
እንትን ጌታ ይመስገን ማለት እያደረጉ አላስቆምም፣ የእውነት አላስቆምም፣ ላስቆም አይደለም ግን ታደለ Cash App ላይ $100 አስገብተዋል። እግዚአብሔር ይባርክ።
Yeah፣ እንደሱ እንቀጥል። የምትችሉትን ነገር እዛ ለመጣል እንትን አትበሉ ባካችሁ፣ ተባረኩ። ስራው ከባድ ነው አሜሪካን ሀገር እያንዳንዱ ነገር በቃ በጣም ኃይለኛ ነው። Especially at this time በእግዚአብሔር ጸጋ ነው ሰው ከባድ ነው እና
ሊዲዬ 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 እና ምን መሰላችሁ ቅዱሳን፣ ጌታን የምናመሰግነው ምንድን ነው? Yeah, come on guys፣ አይደለም መጨረሻ ላይ ፎቶ ይዘን እንደዚህ ዘመዴ የሞተበት የለም ወይ እርዳታ ያለና ሰኞ በኋላ ላይ ይኸውላችሁ ቅዱሳን፣ የእውነት እኔ በዚህ ነገር ላይ ለመሰላችሁ የምሸማቀቀው ለሁለት ነገር ነው። እግዚአብሔር ፊት ነው የምላችሁ፣ ሁለት ነገር ነው። አንደኛ ወንጌል እንዲቀልብን አንፈልግም። አንዳንዴ traumatized ሆኗል አደለ? ሰው like ገንዘብ እየተጠየቀ ምናምን የነበረበት ሂደት ስላለ በጣም በጣም ሰው trauma ውስጥ ገብቷል። So ያ trauma እስኪ ስሙኝ፣ ከልቤ ነው የምላችሁ። ኩካዬም ሊዲያም ብሩክም ስሙኝ እሺ please። ሰው ሁሉ እንደ አንዳንድ ሰው የተፈወሰ አይደለም። ማለቴ ክፉ ነው እያልኩ ሳይሆን trauma በጣም በጣም ህዝቡ ተበዝብዟል። So ያ ድንጋጤ ስላለ ጌታ ህዝቡን አይቆጣም ባለመስጠት። ጉዳት ውስጥ ነው ያለው ሰው። So አንዳንዴ ምን ይመስለኛል፣ ለምሳሌ አንዳንዴ እንትን ምንድን ነው፣ ስሙኝ በደንብ አድርጋችሁ፣ ሰው ገንዘብ ስትሉት እግዚአብሔር አይደለም የሚመጣው፣ የተዘረፈው ብር ነው ትዝ የሚለው። አገኛ ቁስሉ ነው ትዝ የሚለው። ከዛ የተነሳ የእውነትን ቃል አስተምረ ነው። እኔ አሁን ዛሬ ያስተማር እግዚአብሔር የለቀቀውን የእግዚአብሔርን ቃል ያንን እንደከበረ ያንን እንደተያዘ ይዞ ሲቀጥል ሰዎች በዛ ሲያተርፉ healing ውስጥ ሲገቡ እራሳቸው ይባርካሉ። ነገር ግን already pain ኑ እኔ ከልቤ ነው የምነግራችሁ፣ ከልቤ ነው የምነግራችሁ። ገንዘብ አያስፈልገንም አይደለም፣ ያስፈልገናል እኮ። ገንዘብ ስለሚያስፈልገን ግን ማልቀስ እንደዚህ ሰው ድንጋጤ ውስጥ መግባት የለበትም። እንትን ውስጥ የሆነውን ነገር ልንገራችሁ። ይኸው ዲሲ ላይ የሆነውን፣ ዲሲ ሄድ እግዚአብሔር ምን አለኝ? እዛ አዘጋጃለሁ አለኝ። እዛ ማለት ነው። ይኸው ነበራችሁ እንግዲህ ሁላችሁ። ጌታ በርን የከፈተልን በር ማለት ነው። እና እኛ የምንፈልገው እኮ ቅድም የሰበክነው ስብከት እኮ እውነት አይደለ? ኩካይ ምን ብለናል? የዕለት እንጀራችንን ስጠን አይደለ እግዚአብሔር ምለው የዴንቨርን የዛሬውን ሰው እግዚአብሔር በሲያትል ላይ እግዚአብሔር አሁን እንኳን እያዘጋጀን ያለው ጌታ ምስክሬ ነው። አዳራሾች ሰዎች እየፈቀዱልን ነው። እርግጠኛ እስከሆን ድረስ ነው እየፈቀዱልን ያለው ሰው በጣም ማለት ነው። በነፃ ሰዎች እየሰጡን ያሉት። የምንፈልገው ነገር ምንድን ነው? ጌታ እንትኑን ይምታው። ምንድን ነው አጋንንቱ ዓለም ላይ ያለውን ይሄ ሰዎች የተጎዱበትን ነገር ይስበረው። እዚህ ጋር ደግሞ በሚመጣው ቃል እኛ ትውልዱ ነፃ እንዲወጣ እንፈልጋለን። ኪሱ አይደለም አገኘ ሰው። ስለዚህ እኔ ሽምቅቅ የምለው ምንድን ነው የህዝቡ pain እየተሰማኝ ነው። እግዚአብሔር ምስክሬ ነው። Pain ኑ I feel ገንዘብ ሲባል ሰው ውስጥ ያለው pain ይዘገንነኛል። I don't wanna happen that። እኔ ወንጌልን በነፃ ማገልገል እፈልጋለሁ። ጌታ ምስክሬ ነው። እና manipulate አናደርግም። ኢየሱስ ጌታ ነው። ነግሬያችኋለሁ። አንድ ሰው $500 ሰጥቶኝ ጆሮዬን ሊበሳ ፈለገ። ያልገባችሁ ነገር እኮ የተከፈለልኝ ዋጋ እኮ የኢየሱስ ሕይወት ነው። እንዲህ ማድረግ አንችልም እኛ። So we have to break that seal ማለት በምንም አይነት ብር አገልግሎት መመጠን አትችሉም። በምንም ብከፍሉኝ አይመጥነኝም። እኔ ወን ከማገለግለው ወንጌል ምንም ማለት ነው። እግዚአብሔር የሰዎችን ህይወት እንድናድን እያደረገን ያለው አይደለም እንዴ? እኛን አድኖ so እኔ የሚመጥነኝ የማገለግለው ወንጌል ራሴን ነፃ እያወጣኝ ነው ያለው። I'm blessed። ክብር ሁሉ ለኢየሱስ ይሁን። So ስለዚህ አይኖቻችሁን እግዚአብሔር ይክፈተው፣ እግዚአብሔር መንፈሳችሁን ይክፈተው። አይዟችሁ፣ አትስጡ። እግዚአብሔር ምስክር፣ አትስጡ። You're okay። ግን keep Jesus። አሜን። ኢየሱስን አጥብቃችሁ ያዙ። ኢየሱስን ውደዱት። የእኛ ትርፋችን እሱ ነው። ጌታ ይመስገን። ግን ካንጋሮ ሆነ ግን ራስን እንዳትሞት፣ ካንሰር እንዳይዝ ማለት ነው። ማለት እንትን ይሄ ይዘው አንድ ነገር ብስብስ የሌለ እዛው አትሁን። Be relax, enjoy Christ። አትጨነቁ። ወንጌል ይሄዳል፣ አይታሰርም። አሜን። ክብር ለኢየሱስ ይሁን። ጌታ ይመስገን። ጌታ ይረዳናል። የሀገራችንን ጌታ ነፃ ያወጣዋል። ህዝባችንን ነፃ ያወጣል። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። እኔ ለፕሮግራም ብለው ያልመጡ ሰዎች ገንዘብ ሰጥተውን ያውቃሉ። So እኛ የእንትኑ አይደለም። በነገራችን ላይ አትደግፉንም። Honestly speaking መክሊታችሁን ነው የምትሰጡት እንጂ እየሰራችሁበት ያለ እንጂ ማንም የማንም ባሪያ አይደለም። እኔ አሁን እዚህ ስለማገለግል የማንም ባሪያ አይደለሁም፣ የጌታ ባሪያ ነኝ።
እናንተ ስለምትሰጡ እናንተ የኔ ባሪያ ልትሆኑ አትችሉም። ክብር ሁሉ ለኢየሱስ። አይቅለልብን ወንጌል፣ come on፣ አይቀልብንም ወንጌል። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። እንደ ንጉስ ማገልገል እንፈልጋለን። We serve like a king አይደለም እንዴ guys? ክብር ሁሉ ለኢየሱስ ይሁን። Come on guys፣ አሜን በሉ እንጂ እንደ come on። ክብር ሁሉ ለኢየሱስ ይሁን። ጌታ ምስክር እንዴ we serve የነገስታትን ንጉስ እኮ ነው serve የምናደርገው። ደግሞ ይህንን ያልተቀየጠ ወንጌል ይዘን መተን በብራቸው እንዲያበክቱብን አንፈቅድላቸውም። ለስጋውያን ሰዎች አንፈቅድላቸውም። ብራቸውን ይዘው ይጠፋሉ እንጂ ይሄንን ወንጌል አንሸቃቅጠውም። ቅድም እኮ እያለቀስን ነበረ። Here we go. ቅድም አሜን አሜን። አታሸማቁና አንበሳ እየሰጣችሁን እናውራበት እንዴ ከመንፈስ አታውጡን። ከምን ምን ያስደነግጡናል? ጎበዝ ተረጋጉ። ቆይ እና አንዳንዴ ይሄንን ወንጌል ይዘን ማለት ነው ይሄን ወንጌል ይዘን ድፍረት እንድናጣ መሆን የለበትም። እውነትን ለመናገር ኢየሱስን ለማውራት ድፍረት ሊያሳጣን አይገባም። መጽሐፍ ቅዱስ እኮ ደስ ይላል። ከነገስታት ጋር ስትበላ ጎሮሮውን ጠብቅ ይላል። እና በጣም ሰለሞን he's smart። ይሄ ስትውጥ አለ አይደለ ጧ እንኳን እንዳይል ኮራ በል ይላል። አሜን። እኛ አንሸማቀቅም። እስኪ አሜን በሉ። አንዳንዴ አገልጋዩ የሚበላው የለ ምናምን እና ምበላኝ ሰጥቶ እኔ ልታስረኝ ፈለግክ እንዴ? ጌታ ነው የሚያኖረኝ። ክብር ሁሉ ለኢየሱስ ይሁን። So let's enjoy the Lord። እንደ አካል እናስብ። አሜን። Praise God። እንደ አካል እናስብ። So somebody has a money, somebody has a wisdom, somebody has a song አይደለም እንዴ? Somebody has a resource. So when we come together ምንድን ነው የምንሆነው? Body ነው የምንሆነው፣ አካል ነው የምንሆነው። Isn't that awesome, guys? እንም በነገራችን ላይ ስለ church እየተማርን እንቀጥላለን። እግዚአብሔር በፋይናንስ እጃቸውን የቀባ ሰዎች አሉ፣ የተፈቱ ሰዎች። አሜን። እንደኔ አይነቱ ደግሞ ምላሱ የተፈታ አለ። እስኪ አሜን በላ። አረ እንደ ብሩኬ ደግሞ አይነት ጩኸቱ የተፈታ ሰው አለ። ሲጮህ ነው ብሩኬ እንዲህ ሲያይ ፖለቲከኛ ይመስለኛል። እንዲህ ሲለኝ ማለት ነው። ሲያወራ ነው ደስ የሚል። አሜን። ፓርላማ አለ ይመስለኛል እንዲህ ብሎ ሲለኝ come on bro፣ ድምፁን ስሰማ ግን አጋንንቱ ላይ ይንቀጠቀጣል ማለት ነው። አሁን ኩካዬ ሚስኪን አትመስል ምስ አጋንንት አስወጪ በሏት ልጋጋው ስትል that's what we need, guys. Amen, amen። ገብቷችሁ እንትን በክርስቶስ ኢየሱስ አካል ውስጥ ልዩ ልዩ ስጦታ አለ። ሁላችንም በተሰጠን ነገር ተሸማቀን ማገልገል የለብንም። እስቲ አሜን በሉ በጌታ ኧረ ለምናችሁ እስቲ አሜን አሜን። ተሸማቀን አናገለግልም። Come on, praise። እኔ እሱን ነው የምወደው። ሃሌሉያ። ለዚህ ጌታን ምን እለዋለሁ? እየሰጠው ማገልገል ፈልጋለሁ። ጌታ ለመሆን አይደለም። አንድ ጊዜ እግዚአብሔር ብሎኛል፣ ትዝ ይላችኋል። ልጄ ላፕቶፕ አጣ፣ እኔ ተሸማቅቄ ስል ጌታ እንትንን ትዕቢትህን ላወርድልህ ነው አለኝ። ላቀልጠው ነው ልብና እና እኔ እኮ ብር ለልጄ ላፕቶፕ አሜን። ክብር ሁሉ ለኢየሱስ ነው። ሃሌሉያ። So ስለዚህ guys ሁላችንም እግዚአብሔር ሊያተነፍሰን እኩል እንድንሄድ ነው ጸጋ ስጦታዎችን ነጣጥሎ የሰጠን። አንድ ሰው ሙሉ የሆነው ኢየሱስ ብቻ ነው። እሱ ብቻ ነው ሁሉ ያለው። Praise God. Come on guys። እሱ ነው የማይለምነው። ሌላ ሁሉ ግን የእግዚአብሔርና የአካሉ ጥገኛ ናቸው። ለዚህ ነው ያለ አካል መኖር የማንችለው። እግር የእጅ ጥገኛ ነው። እጅ የትከሻ ጥገኛ ያልሆነ ማንም የለም። አንዱ በራሱ አይቆምም። ሃሌሉያ። ስራው ልዩ ልዩ ነው። ከዚህ እኮ ነው ከትዕቢት የሚገላገለን። እኔ አንዳንድ ነቢያቶች አንጀቴን ይበሉኛል፣ እንደው አንጀቴን ይበሉኛል ብዬ ልዘንላቸው። የሰው ስልክ ቁጥር ስላወቁ የእግዚአብሔር ልብ ያወቁ ይመስላቸዋል። በጣም ልዩነቱ እኮ አለው። የእኔ ቤት በመንፈስ እንትን ዞር ብዬ ቤታችሁ እንትና ጋ ነው ምናምን ስላለ የእግዚአብሔርን ልብ ያወቀው ይመስለዋል። እና የኔ ልብ ስልክ ቁጥሬን እንጂ ልቤን አታውቅም። ልቤን እግዚአብሔር ነው የሚያውቀው። Are you with me, guys? በጣም የሚያሳፍረውን ነገር ልንገራችሁ። በጣም የሚያሳፍረውን የሰው ስልክ ቁጥር ስላወቁ የሰው ሕይወት የሚያውቁ መስሏቸው እነሱ መማር ፈቃደኛ አይደሉም። እኔ የብሩኬን ክፍተት ማወቄ ማለት ብሩኬ በእኔ አይለወጥም ማለት አይደለም።
እቺን ልድገማ፣ ትጥማለች፣ ትጥማለች። ይኸውላችሁ አንዳንድ አስተማሪዎች መጽሐፉን ሲከፍቱ፣ አንዳንድ ነቢያቶች ግን ጉድህን ያዩታል። So በአስተማሪው ነብዩ ያድጋል፣ በነብዩ ደግሞ አስተማሪው ይለወጣል። እግዚአብሔር እንድንመጋገብ አድርጎ ይዞናል። ማንም ማንም ትዕቢተኛ እንዳይሆን ማለት ነው። ማንም ሰው ሲያመን ሃሌሉያ። እስቲ አሁን አስመላኪ አብሮት የሚያመልከው ሰው ከሌለ የእሱ ድምፅ፣ አንዳንድ ሰዎች እኔ አልማጣም የሚሉ ድምፅ ያላቸው ሰዎች አለ እንዲህ ምንድን ነው ሹ ላይ why you serious አረ ኩካይ ብለሽ ታውቂያለሽ? አንቺ አቲ ኩካይ አቲ አዎ፣ ጌታ ይባርክሽ። አዎ ጌታ ይባርክሽ። አሁን አንደኛ ድምፅ አለኝ እኔ ምናምን ብሎ የሚቀሩ ሰዎች እና ዛር ልታወጣበት ነው ወይ? ጌታን እኮ እንድናመልክበት ነው። Without the people እንትን እኮ ነው። Without the crown there is no king አይደለም። Without the people there is no king። Kingdom የሚባል የለም። እግዚአብሔር አብረን እንድንኖር አስተሳስሮናል። Without the body ማንም ሰው super hero። እኔ የእውነቴ ነው። የጸሎት የአገልግሎት አቅሜ የጨመረው ከ24 ሰዓቱ ጸሎት ቤት በኋላ ነው። እግዚአብሔር እንዲያፈነዳኝ ብም አረገ። ሳወራ ህልውናው መጥቶ የሰዎች ልብ ቀልጠው ለእግዚአብሔር እንዲማረኩ ያደረጋቸው 24 ቤት ጸሎት ሰዓቱ ይሰማኝ። Can you imagine በሚሄድበት ሁሉ ከዋስ ጀርባዬ የምን የሚንተከተክ እሳት እየጠበቀኝ እንደሆነ ይሰማኛል። ዞር ብዬ በፊት የሚስቴ ጸሎት ነበረ። ትንሽ ናት እሷ፣ ጥል ጥል ምትል ነበረች። አሁን የሚንተከተክ እሳት 24 ሰዓት ለሰከንድ የማይቆም ጸሎት አለ እና I can feel የእግዚአብሔርን ህልውና ታውቃችኋል። Backup ያስፈልጋችኋል። አካል ያስፈልጋችኋል። ሲያመን ክብር ሁሉ ለኢየሱስ ይሆን። ክብር ሁሉ በእውነት protection ይሰማኛል። ጸሎት ቤቱን ሳስበው የሆነ ነገር እንደ ብቻዬን እንዳይ እዚህ ጋር ያለውን family ውን እዛ ላይ የሚጸልየውን ሳስብ የእውነት ትላንትና ማታ ለሚኪ እያልኩት ነበር። ባለቤቴና ልጆች ያሉት ኡጋንዳ ነው። ነገር ግን ስሙኝ፣ እዚህ በመንፈስ አብረውኝ ያሉ family እንዳለ እርቃኔን አይሰማኝም። I feel እንደዚህ ተከበቤ አካሉ ከበውኛል። Family አለኝ በመንፈስ። ሲያሚን በሉ ላብድላችሁ። አገልግሎቱን ሊጀምረው ነው እንዴ ገና? ሃሌሉያ ሃሌሉያ። ክብሩ ነደድኩላቸው። አካል ሲወራ እኮ ትነዳለህ። ስለዚህ guys እኔ ብር ያላችሁ ሰዎች ለነገሩ ከእኔ አትበልጡም፣ ግን እንዲሁ ያላችሁ ሰዎች እንደ አንድ ነገር ልንገራችሁ፣ እንደ መክሊት ቁጠሩት። እኔ ልመጻደቀው እንደማልችለው እናንተ አትመጻደቁ። የተማራችሁ ሰዎች አትመጻደቁ ነው። ስለ universal church እያወራን local ላይ ስንመጣ እግዚአብሔር ዛሬ ጌታ ያወራኝ ነገር አላወራሁትም፣ ሰሞኑን አወራዋለሁ። አይምሮ የሚያፈነዳ ነገር አውርቶኛል ስለ አጥቢያ ቤተክርስቲያን። You so amazing። የእውነት ይህንን ቤተክርስቲያን የሚለውን ትምህርት እየተማርን ህይወታችን ዳግም ወደኋላ አይመለስም። ማንንም መናቅ አትችሉ። እግዚአብሔርን ደግሞ ያለመውደድ አትችሉ፣ ያለማገልገልም አትችሉ። እግዚአብሔር በዚህ ትምህርት የሚያደርገውን ተአምር ልንገራቸው። እያንዳንዳችን የጸጋ ስጦታችንን መለየት እንጀምራለን። በዚህ ትምህርት ውስጥ wisdom ከሰው ጋር እንዴት መኖር እንዳለብን እግዚአብሔር ያሳየናል። ዘራፍ ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። I'm super excited about the church, guys. Yes, I'm super excited. በእውነት the church, the body of Christ. So ብሩክዬ መመጻደቅ እኮ አችልም አይገር ጉድ አደረገን እኮ እግዚአብሔር። ማንም ሰው እንዳይመጻደቅ፣ ማንም ሰው ማንም እንዳይመካ። ሃሌሉያ ይበራልኝ። በቃ ደካማው መዋጋት የማይችለው night shift ለምንድነው ሲባል ጀግናው እንዲተኛ ያደርገዋል አለ። ጠላትን ያይላቸዋል። መዋጋት እንኳን ባይችል የጠላትን መንገድ ያየዋል ከየት እንደሚመጣ። So ጀግናው ነገ ተወግቶ ተነስቶ እንዲዋጋ ከተፈለገ እንዲተኛ እንዲያርፍ ይደረጋል። ጀግናው ሳይተኛ ቢያድር ስሙኝማ መዋጋት አይችልም። ጀግንነቱ አለቀለት። እረፍት ያስፈልገዋል። ለእረፍቱ ደግሞ ደካማው ብልት ቁጭ ብሎ ያየዋል። ከኔ ጋር ናችሁ ቅዱሳን? ያይለታል።
ሃሌሉያ። ጀግናው በጦርነት አሸነፍኩ ብሎ እንዳይመጻደቅ ደካማው ሌሊት ሲጠብቅ ናቸው። በጣም ደካማ የሚመስሉ body ያቸው፣ ነገር ግን ተንበርክከው they are watchman ያያሉ የጠላትን። እኔ አንዳንድ እናቶች ደስ ይለኛል። የብሩክ እናት ለአሊ ንገሩት ህልም አይቻለሁ ይላሉ። ሁልጊዜ ሁልጊዜ ህልም አይቶ ያስመልጡናል። ክብር ሁሉ ለኢየሱስ ይሁን። አሜን። የትም ሄደው ሳያገለግሉ በህልማቸው እኛን አገልግለው ይታደጉናል። ጀግናዎች የሚጠበቁት በደካሞች ቆሞ በማደር ነው። ኃያላን ተነስተው እንዲዋጉ የጸሎት ሰዎች እኮ እንደዛ ናቸው ጎበዝ። ሃሌሉያ። እየጸለዩ ኃያላንን ይቀሰቅሳሉ። እነሱ እኮ አይታዩም የሚጸልዩ ሰዎች ሲአሜን praise God. So there is don't say the useless፣ አይጠቅሙም የምትለው አካል የለም። ድምፁ እግዚአብሔር ጋር የሚሰማ እግዚአብሔር ልጆቹን ወልዷል። ህልም የሚያዩ ነገር ግን ኃያላኖችን አቅጣጫቸውን የሚያስተካክሉ እያዩ የህልም ትርጉም የማይገባቸው ህልም ግን ማየት የሚችሉ አደለ? ሃሌሉያ ሃሌሉያ። ሽማግሌዎች ህልምን ያልማሉ የሚል አይታችኋል አይደለም እንዴ ጎበዝ? ሃሌሉያ። ያልማሉ እኮ እናቶች ህልምን ያልማሉ። Guess what? ሃይ ጎበዙ ሮጦ እንዳይፍግም ብሎ እንዳይወድቅ፣ አንተ ልጅ ህልም አይቻለሁ፣ ተው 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 አካሄደ ምንም ቆሮንቶስ ገላትያ አይሉም። ህልማቸው sharp የሆነ እናቶች አሉ፣ ደካማ የሚመስሉ ኃያላኑን አቅንተውት ከተማን የሚያዘርፉ እናቶች አሉ። ክብር ሁሉ ለኢየሱስ ሲሆን የማይታዩ። እኔ I respect ትላልቅ ሰዎች የሚያዩትን ህልም በጣም ይኸውላችሁ። በጣም የሚገርማችሁ ነገር ምድራችን ላይ ያሉ ትላልቅ የእግዚአብሔር ሰዎች እያደጉ ሲመጡ የእናቶችን ምክር እምቢ ይላሉ። ሲደፉ አይቻሉ። በጣም ቀስ ብለው አይ እኔ ያየሁት ህልም አለ፣ ውሻ ሲያባር ሄደ አየው ይላሉ እሳቸው። እኔ ትርጉሙ ምን እንደሆነ አላውቅም፣ ግን ውሻ ጥሩ ቺኮ ቺኮ እያባረሩት ነው እሱን እኔ እና ያውቃሉ እሱ አይ ከእግዚአብሔር አይደለም ምናምን ይላል bro። እና እነ ሙጨዬ የሚከተሉ ነገርስ እንዴት ነው? Mother ያዩት ውሻ ሆኖ ነው ያዩት። ገብቶሃል እምልህ እና ውሻዎች አለው ያባረሩ፣ እንደውም አንዷ ነክሳለች ምናምን ያሉ already ወድቋል ሰውየው። እንደዚህ አይነት እናቶች አሉ። የእውነቴን እኮ ነው የምላችሁ። ሰምቻለሁ ባይ እንትና የእግዚአብሔር ሰው እኔ ምን እንደሆነ አይገባኝም፣ ግን እንደው ያየሁት ህልም አየ የሚሉ እናቶች ደስ አይልም? የሚታደጉ ማለት አልሰማ ብለህ ውሻ ይበላል አይደል? ብርኩ አሎሎ ሲወረወር አየሁ። አንተ ደግሞ ምንድነው አሎሎ ብለህ ትጠይቃለህ። ፈትል ፈትል ይላል እናቶች ሲያዩ ብሩክና ፈትል ፈትል ታውቃለህ? ፈትል ሲፈተል እናንተ ግራ ሲገብ በቃ ፈትል አየዋ ምናምን ይለዋል ማለት ፈትል ማለት ብለው እንዲህ አይነት እናቶች አሉ። የሚገርም ፈትል የሚያዩ ጉድ ጉድ ያደርገዋል። ጋቢ ሲፈተል አይቼ ውሉ ጠፍቶብህ ስትንቀጨቀጭ አየውና ውሉን ስሰጥ አየው። አንተ ቆመ ቴክኖሎጂ iPhone 2015 ነው የምታውቀው አንተ ጎበዝ። እነሱ ፈትል ነው የሚያውቁት። ጌታ ይመስገን በፈትል ነው የሚታየላቸው። አሜን። ጌታ ጨዋ አይደለም እ? ጌታ አሁን ቆይ ለሶማሊያ አሁን እግዚአብሔር ፈትል ያሳያል ሽርጥ እንጂ እኛ ፈትል የት እናውቅ? ሽርጥ ነው የምናውቀው። ጌታ ለሶማሌ እናት ቢያሳያቸው ሽርጥ አሸርጥ አየው ነው ሙሉ ሶማሌዎች። እግዚአብሔር እኮ ጨዋ ነው። በሰው language ውስጥ ገብቶ ፍቃዱን ይገልጣል። ስሙ ይባረክ። ብሩክዬ ንገረን ስለ mother እስቲ በጌታ።
እሰይ እንኳን አነሳት አልዬ። በጣም የሚገርም ነገር ህይወቴ የተጠበቀው በሷ ነው። ለዚህ እዚህ ቦታ ቁጭ ለማለት የተጠበቅኩት በሷ ነው። ዘላለሟ ስለ እኔ ነው የምጸልየው እና ጌታ ምንድን ነው ያላት? የእሱን መጨረሻ ሳታይ አትሄድም አላት። 87 ዓመቷ ነው። ዛሬ ነገ ዛሬ ነገ እያለች እንግዲህ የምትጠብቅ ነው። ግን ምንድን ነው ያላት? ዓለም ሆኜ ጠፍቼ ምንድን ነው ያሳያት ጌታ? ደግሞ የሚነግራት ነው ልጄ ነው የሚላት። እኔ ሰክሬ እዛ ስንከባለል ልጄ ልጄ አሁን ደክሟል። ልጄ አንዴ ሁለት ሶስት ጊዜ ሊሞት ነበረ። ልጄ እኮ መጥፊያው ነበር። እኔ ግን ልጄን ጠበቅኩት። ልጄ ይመጣል፣ ልጄማ ያገለግለኛል። አንቺ ግን የእሱን ጅማሬ ሳታይ አትሄጂም ይላታል። ፊት ለፊት ነው እኮ የሚናገራት። የእናቴ ደግሞ የሚገርማችሁ ድምፅ ነው የምሰማው፣ ድምፅ ነው በቃ ድምፅ በደንብ የሚናገራት ደግሞ በሚገርማችሁ ነገር በራሷ ቋንቋ። እና እኔና ቤትዬ ሁል ጊዜ እንትን እላለሁ። አሁን እትዬ ልክ ስደውል እትዬ መልእክት አላት እንግዲህ ወይ አሎሎ ልትለን ነው ወይ መዶሻ ነው ምትለን ወይ ፈትል ነው ምትለን የሆነ ነገር። ለእኔ አንዴ ምን አለችኝ መሰለህ? እንትን ታውቃለህ ወይ አለችኝ። ይሄ መጽሐፍ የሚጻፍበት የድሮ መጽሐፍ ምንድን ነው የሚባለው? መጽሐፍ የድሮ መጽሐፍ የሚጻፍበት ብራና።
ብራና።
ብሩክዬ ብራና ታውቃለህ ወይ አለችኝ። አዎ እትዬ አልኳት። እንዴት እንደሚሰራ ታውቃለህ አለችኝ። አይ እትዬ አላውቅም አለ። ይኸውልህ ብላ process ኡን ነገረችኝ። እንደዚህ ሆኖ እንደዚህ ነው ተልጦ እንደዚህ ሆኖ ተገሎ ምናምን አለችና process ኡን ከነገረችኝ በኋላ ጌታ እንደዚህ አለኝ፣ ልጄ ብሩክን አላት እንደ ብራና እሰራውና እላዩ ላይ የማይጠፋ ጽሑፍ እጽፍበታለሁ። ስለዚህ አሁን የሚያልፍበት መንገድ የብራና መንገድ ነው አለኝ አለች። እና እትዬ እንዴት ነው የሚያዋራሽ አልኩኝ። በሚገባ ቋንቋ በምንድን ነው የሚያዋራሽ? ስለ ፈትል አሁን ራሱ ስለ ምንድን ነው ስሙ ስለ ሲያትል ጸልይ ብለን እንትናለን። ስለ ሲያትል ስትጸልይ ምንድን ነው ያየችው? እንትን ታውቃለህ አለችኝ። ሲሰፋ ምንድን ነው እንትን ልብስ ሲሰፋ የለም ነጠላ ሸማኔ ታውቃለህ አለችኝ። እና ተቋጥሮ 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 መፈታታት አቅቶት እዛ ሀገር ላይ የተያዘ ነገር አለ እና እናንተ ስትሄዱ እኔ እዛ ያለውን መንፈስ እሰባብረዋለሁ፣ እነቃቅለዋለሁ፣ አስተካክለዋለሁ፣ እናንተ ስትገቡ አስተካክለዋለሁ ብሏል አለች። እሺ እያንዳንዱን ነገር ህይወቴ እዚህ ያለው ስለ አገልግሎቴ፣ ስለ ቤትዬ እኔ እየጠጣሁኝ እግዚአብሔር ይናገራታል። የሚናገራት ምንድን ነው? ሁሌ የምመሰክረው ነው። ሎሚ ታውቂያለሽ አይደል? ሎሚ በሎሚ ነው። ሎሚ ለሽታ እንደሚጣፍጥ እንግዲህ ሎሚና ፍቅር እንግዲህ አያይዘውን እንደሚጣፍጥ ህይወቱን የምትቀይርለት ኑሮን የምታጣፍጥ እኔ መረጥኩለት፣ እኔ ያገኘውለት። ስመጣለሁ ወደ ጌታ እያንዳንዱን ነገር አሁን አልዬ ሲናገር ገረመኝ። ከጀርባ ያሉ የማይታዩ ለኛ አሁን የጸሎት ቤቱ ቀላል እንዳይመስላችሁ 24 ሰዓት የሚጸለየው እዚህ ጋር በትክክል ማገልገል እንዲቻል ነው። ለበሽተኞች ስንጸልይ ክብሩን ሁሉ ለጌታ ይሁን። መንፈስ ቅዱስ በእኛ ውስጥ አልፎ አጋንንትን ሲያወጣ ለ3 ሴከንድ እንኳን አልጸልይም እኔ። ይኸውልህ እኔ ዝሙት አለብኝ እና masturbation በጣም ተይዣለሁ። ከባሌ ውጪ ሌላ እንትን ደግሞ የሚገርም ነገር መንፈስ በ masturbation ኑ ከዛ መንፈስ ይመጣና አብሮኝ ያድራል። ከመንፈስ ጋር ግንኙነት አደርጋለሁ። ለ8 ዓመት አጎቴ rape አድርጎኝ ነበረ እና በሱ የተነሳ ችግር ውስጥ ነው ያለሁት። እህቴን አስረግዣለሁ። እንደዚህ አይነት የሚከብዱ ለሰው ተናግረው የማያውቁትን ሚስጥር ሲነግሩ እዛ በኋላ እሺ በጌታ በክርስቶስ ኢየሱስም አንተ አጋንንት በኢየሱስ ወዲያው ይላል አጋንንት። ከኛ አይደለም። እኛማ ማን እንደሆንን ትዕቢት እንዳይኖርብን እናውቀዋለን ከየት እንደመጣ። ከጀርባችን የሚጸልይ ህዝብ አለ። እናቶች አሉ ስለ ቤተ ክርስቲያን የሚጸልዩ። እህቴ ያላት አንድ group አላት። የእህቴ እዚህ ዴንቨር ነው የምትኖረው። ስለ እንደዚህ ነው የሚጸልዩት። እህቶች በዓለም ላይ ተሰባስበን አንድ ላይ ለእንደዚህ ነው የምንጸልየው አለች። ለአገልግሎቶቹ፣ ለእናንተ፣ ለነ አሊ፣ ከጀርባ ላሉ ሰዎች እግዚአብሔር ሰዎችን እንዲያስነሳ ኃይል እንዲገለጥ። ማንም ግን አያውቃቸው። እህቴ ስለሆነች ነገረችኝ እንጂ ማንም አያውቃቸው። እናቴ ቁጭ ብላ ስለዚህ አገልግሎት ትጸልያለች። ስለዚህ ከጀርባ ያሉ ሰዎች ቅድም አሊ የተናገረው በጣም ልብን የሚነካ ምንድን ነው? ያለ አሊ፣ ያለ ኩኪ፣ ያለ ሊያ፣ ያለ እህቶች መኖር አልችልም። የኔ ጸጋ፣ የኔ ገንዘብ፣ አእምሯችን ከተስተካከለ የክርስቶስ ኢየሱስን መስቀል የምንሰራ ከሆነ ሁላችንም እናስፈልጋለን። ገንዘብ አለህ፣ አሁን ሲያትል ቤት አላችሁ፣ ካሜራ አላችሁ፣ ቪዲዮ አላችሁ፣ ድራማ አላችሁ፣ ጊታር አላችሁ፣ ቤት አላችሁ፣ whatever you have በቃ ኑ አንድ ላይ እንስራ። ባላችሁ እግዚአብሔር በሰጣችሁ ነገር የእግዚአብሔርን ስራ እንስራ። በቃ እኛ አሁን እኔ ላልይ እንደዚህ ሳር ኬት ያመጣን ይመስላችሁ? እኛም እኮ ስራ የለንም፣ ግን ያለንን ሁሉ ከልጃችን ከአፍን ቀምተን ለክርስቶስ ኢየሱስ ነው የምናደርገው።
ምክንያቱም እንዴት እንዳዳነንና ከየት እንዳወጣን እኮ እኛ እናውቃለን። ስለዚህ አሁን የሚነግሩን ሰዎች ከበሽታ እንደዚህ ነኝ፣ አጋንንት ጋር ነው ማድረው፣ እንደዚህ የሚያስጠላን ለአእምሮ እንኳን የሚከብድ ነገር በእኛ እንዲጠቀም ያደረገው እንዴት ነው? እኛ ራሳችን እኮ ይሄን መስማት የምንችልበት ነገር እኮ እግዚአብሔር ስለሰጠን ነው። ከዚህ የተነሳ ነው እኮ ዋጋ ከፍለን ይሄን ነገር መስማት የምንችለው። ምክንያቱም እኛ ያለፍንበት እናውቃለና። እኔ ከየት እንዳመጣኝ አውቃለሁ። አይጥ ሲጫወትብኝ ነበር። እሱን ምስጢር አንድ ቀን እናገራለሁ። ምን አይነት መከራ ውስጥ ሳልፍ እናገረዋለሁ አለ። አንድ ቀን እናገረዋለሁ። የአይጥ መጫወቻ ነበር። በካናዳ ምድር ውስጥ ነው ማወራችሁ ምን ያህል የወደቅኩ እንደነበርኩኝ እንዳልታበይ ገባኝ። አሁን እግዚአብሔር ለምን በዛ ውስጥ አለፍክ ስለው እንዳትታበይ አለኝ። ስለዚህ አሁን አጋንንት ወጣ ምናምን ብለን አንታበይም። እኛ ያለፍንበትን ነገር ነው በዚህ ህዝቡ በጓዳ እየመጣ የሚነግረን። ስለዚህ እርዱን፣ እንረዳዳ፣ ሰው እናድን። ብሩክ አሁን ሰው ሆኖ እኮ እዚህ ጋር የቆመው ለምንድን ነው? ትላንትና እኮ የጸለዩለት ሰዎች እኮ ስላሉ ነው። ስለዚህ ከብሩክ ደግሞ የሚሻሉ፣ ከአሊ የሚሻሉ ስንት ሰዎች አሉ። ስንት ደግሞ ከኛ ስንት እግዚአብሔር ሊጠቀም እነሱን እናውጣ፣ እንጎትታቸው፣ እየገቡ ነው፣ እናውጣቸው ነው። አልዬ እዚህ ጋር መንፈስ ቅዱስ ይወሰድብን አሁን ምንድን ነው የምንሆነው? አንተ አላሁ አክበር ነው የምትለው መጀመሪያ አላሁ አክበር ትላለህ። እኔ ኪስ ነው የምገባው። በቃ ሞባይልን ይዤ ነው የምሮጠው። ኩኪዬ ያው ታውቀዋለች፣ ማይኩን ፍለጋ ነው የምትሮጠው። ሴሽን that's it። መንፈስ ቅዱስ ነው እኮ ሰው ያደረገን። ለሴከንድ እኮ ቢወሰድ አይደል እንዴ? አላሁ አክበር ብለህ ስትጮህ ስታብድ ነው የምትገኘው መንገድ ላይ። ይሄን ሌባ የያዙት ምናምን 911 ኒውዮርክ ምን ሆነ ብሩክ ሰርቆ፣ እውነት ነው እኮ፣ that's true። ስለዚህ ከጀርባችን እንደዚህ አይነት ሰዎች አሉ፣ እግዚአብሔርን ማገልገል የሚፈልጉ፣ በሌብነት በሱስ በምን የተያዙ። እንረዳዳ። እግዚአብሔር እኛ ጸጋውን ተሰጠን፣ እኛ እንሩጥ። በቃ ባላችሁ ነገር እንረዳዳ። Body of Christ ደሙ የፈሰሰላቸው ሰዎች ናቸው። ይሄን ልናገር አሊ ምን እንዳለኝ ታውቃለህ? ጌታ በፊትህ የማሳልፋቸው ሰዎች እንድታገለግላቸው አይደለም አለኝ። በፊትህ የሚያልፉት ሰዎች የምሰጥ ሰዎች ልጆቼ ናቸው። ልጆቼን ነው በፊትህ ማሳልፈው አለኝ። ስለዚህ አንድ ሰው ችግሩን ሲያወራኝ እብደቱን አይደለም ማወራው። ከእህቴን አስርግዣለሁ ሲለኝ አንዱ ጌታዊ ልጄ ነው ብዬ በቃ ምን ትለዋለህ? እንትን አትልም። ገባ? እንደዚህ አይነት ድምፆች በምሰሙበት ጊዜ እግዚአብሔር ልጆቼ ናቸው ይላል። ከዛ ውስጥ አውጥቶ የእኔ ታሪክም ስንት አለ ገና ያልነገርኩት። እዚህ ጋር የሚያቆም አምላክ አሁንም አለ፣ በስራ ላይ ነው። ደሙን እንመንዝረው። በቃ በተሰጠ ከክርስቶስ ውጭ ገንዘብ ቢኖር፣ ቤት ቢኖር፣ ልጅ ቢኖር ሁሉም ያልፋል። የክርስቶስን ደም አገልግለን እንሙት። በትዬ ተነስቶ ይሄን ሁሉ አልኩኝ። ተባረክልኝ።
ሪቾ።
ሰላም ለእናንተ ይሁን። የምወዳችሁ ብሩክ፣ so good to see you ወንድም አለም፣ ነፍሴ ሐሴት አድርጓል ስላየሁ በጣም። ፓስተርዬ ዝም ብያለሁ ስላንተ። የእግዚአብሔር ስም የተባረከ ይሁን። ሰው ያደረገን ጌታ የተባረከ ይሁን። ሃሌሉያ። በድኔ በጣም የምወደው ቃል አለ። የእግዚአብሔር ስም ይባረክ። በደም ተለውሰሽ አይቼሽ በምህረት ኑር ያልኩሽ ይላል። ሃሌሉያ። ተለውሰን የወደደን ጌታ የተባረከ ይሁን። ታሪክ የሌለን የማንቆም የማናወራ የነበረን ሰዎችን ሰው ያደረገን ጌታ የተባረከ ይሁን። ሰው ፊት እንኳን ማንቀርብ ሰዎች ነበር። እኔ ፓስተር ጠፍቶብኛል። By the way intentionally ራሱን ስላጠፋው ጠፍቶብኛል። እኔ ፓስተርን ሳይን ኢየሱስን ነው የማየው፣ ማን እንደሆነ በቃ አምላኬ ማን እንደሆነ ነው የማየው። ወገኖቼ በእውነት የብሩክንም ታሪክ በትንሹ ሰምቻለሁ። በጣም እየለመንኩት ሳልሰማ ነው የሄደው። ግን እንደዚህ ሰው ታሪክ ስትሰሙ አምላካችሁን ይዩበት። ፓስተርን አይታችሁ ምን ልታዩ ትችላላችሁ? እስኪ ንገሩኝ። ውድቀቱን፣ መነሳቱን፣ ያለፈበትን እያወራ እሱ እያወራ ኢየሱስን ማየት ካልቻላችሁ በጣም በጣም ችግር ውስጥ ናችሁ። በእውነት ወንድሞች እህቶች፣ እንዲነበርኩ እንዲሆንኩ ሲላችሁ "What an awesome God we serve" ነው ማለት ያለባችሁ። የእግዚአብሔር ስም የተባረከ ይሁን። ምን አይነት mighty ነገር እግዚአብሔር እየሰራ እንደሆነ አስቤ ነገን ማየት በጣም እናፍቃለሁ። በእውነት በጣም ነገን እንድናፍቁኛለሁ። በጣም በቃ ማለት ገና ፓስተር የዚህ የመጣ ጊዜ እሱን እያወራን ነበረ። ገና ገና ብዙ የሚሰራ የእግዚአብሔር ስራ አለ በመካከላችን። በቃ አላማችንን ብቻ እንያዘው። ኢየሱስ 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 አለቀ። እና በጣም እወድልሃለሁ። በጣም ኢየሱስን እንደወደው ስላረከኝ በጣም እወድሃለሁ። በእውነት እንዳላይህ ስላደረግከኝ፣ በቃ ሳይ አንተን ማየት እንዳይሆንልኝ ኢየሱስን ስላሳየኸኝ፣ ላይህ እንዳልችል ስላደረግከኝ በእውነት ጌታ ይባርክ። በጣም የቤተ ክርስቲያንን ውበት ስላሳየህን፣ የሚያስፈልገን ቅድም ስትል እየገረመኝ ነበር። ስራ ላይ ሆኜ እያልኩኝ እስኪ ለአንድ ደቂቃ አስቡት ስትል የእውነት ጠፋብኝ። ምንድን እፈልጋለሁ ብዬ አስቤ ጠፋብኝ። በቃ በእውነት የት ነው ያለነው ነው ጥያቄው። የት ጋር ነው የቆምነው? ጉድለታችን የታየን የት ጋር ቆመን ነው? ሙላት የታየን የት ጋር ስንቆም ነው? እሱን ነው በጣም እንድናይ የምፈልገው። በቃ የቆምንበት ቦታ ነው ጉድለቱን የሚያጎላብን ሙላታችንንም የሚያጎላብን። የሚያስፈልገኝ አለኝ ካላችሁት ከእግዚአብሔር ጋር ወግናችሁ ነው፣ እዛ ጋር ቆማችኋል ማለት ነው። ስለ ልጁ ሲናገር ሰጣት ከእግዚአብሔር ላይ እኔ ሁሌ ጌታን የሚገርማችሁ የምጠይቀው ጥያቄ አለ። ጌታ ሆይ የማልሰጠው ከሆነ እንዳትሰጠኝ ነው የምለው። በእውነት ሁሌ ጌታን እንደዚህ ነው የምለው፣ እንዳትሰጠኝ፣ የማልሰጠው ከሆነ እንዳትሰጠኝ፣ አልፈልገውም። የማላካፍለው ንብረት ምን ይሰራልኛል? የማላካፍለው ገንዘብ ምን ይሰራልኛል? ጌታ ካልገባ እቺ እኮ ትሰጣለች የጌታ ልጅ ናት ካልተባልኩኝ፣ የእግዚአብሔር ስም ካልተመሰገነበት ምን ይሰራልኛል? የቆምንበት ቦታ ነው የህይወታችንን value አጥርቶ የሚያሳየን ወገኖቼ። ከማን ጋር ወግነናል? ከነ ድካማችን እንዲህ ስናወራ የተሻለን ሰዎች ሆነን አይደለን። Believe me፣ ከነ ድካማችን ነው ይሄንን የምናወራው። ከማን ጋር ወግነናል? ድላችን ምንድን ነው? Success ኣችን ምንድን ነው? ነጋችን ምንድን ነው የሚናፍቀን? በጣም ትንሽ አመት ነው እኮ የቀረን። በእውነት ጌታ ሊመጣ ወይ እኛ ልንሄድ በጣም ትንሽ አመት ነው የቀረን። የእግዚአብሔርን ሀሳብ አገልግለን መሄድ ከፈለግን በቃ አቅም ስጠኝ አጥብቄ ልውደድህ እያልኩኝ ነው እኔና የሚያስፈልገንና የምንፈልገውን ለይተን እንወቀው። እሱን ለማወቅ ደግሞ የት ጋር እንደቆምን፣ የምትፈልጉት ውስጣችሁ የሚናፍቀው ነገር ምን እንደሆነ እስኪ ቆም ብላችሁ ራሳችሁ ትንሱ። ያኔ you're gonna see የት ጋር እንደቆማችሁ፣ ከማን ጋር እንደወገናችሁ። እኛ እንደዚህ አፋችን የሚያወራውን አይደለም። Deep inside ልባችን ምንድን ነው የሚፈልገው እሱን እዩ። ቤተክርስቲያንን ሌላ dimension ውስጥ ስለከተትከው እግዚአብሔር ይባርክ። ጠላትም የተናደደው ለዛ ነው። ዛሬ ነው ትናንት ስናወራ ነበር። ጠላትም የተናደደው ለዛ ነው። ቤተክርስቲያንን ወደ ውበቷ እየመጣች ስለሆነ፣ ክርስቶስ እየሞሸራት እየኳላት ስለሆነ ጠላትም የተናደደው ለዛ ነው። ወገኖች እግዚአብሔር ይባርካችሁ። በጣም ነው የምወዳችሁ። ተባረኩ።
ሪቾ ለምለሚል እህታችንን አይሰማም ድምፄ ቦጂውን
እኮ።
እኮ እኔ አሁን ልውረድለት፣ በቃ just ሰላም ልበላችሁ ነው፣ ውስጥ ያለው ልናገር ብዬ ነው። እኔ ልውረዳ። I love you guys፣ ዘመናችሁ ይለምልም። ወይም እሺ፣ ቪዲዮ ላጥፋው። እሺ ማይ።
እሺ አይ፣ የኔ አይሰማም፣ የኔ አይሰማም። የኔ ይሰማል? Okay ይሰማ፣ የኔ ይሰማል። አረ እህታችንን ትናገር ኩካዬ፣ ለእህታችን ስጫት።
ትሰማላችሁ ቅዱሳን? አዎ።